ሰላም ጤና ይስጥልኝ። እንደምን ሰነበታችሁ የተከበራችሁ ተመልካቾቻችን፣ በየሳምንቱ ወደ እናንተ የምናደርሰውን ሳምንታዊውን የአርሂቡ ፕሮግራማችንን ከዚህ ከኢትዮጵያ ቴሌቪዥን ማቅረብ ጀምረናል። እንግዲህ በድጋሚ አብራችሁን እንድትቆዩ እንጋብዛለን። ዛሬም እንግዲህ እንደተለመደው አንድ እንግዳ ነው እዚህ ስቱዲዮ የጋበዝነው። በ011 550 51 74 የቀጥታ የስቱዲዮ ስልካችን እየደወላችሁ እንግዳችንን ማግኘት ትችላላችሁ ማለት ነው። እንግዳችን በርከት ያሉ የግል ስራዎቻቸውን ከተለያዩ ደራሲያን ጋር በመሆን በተለይም በ Population Media Center አማካኝነት የወጡ ስራዎች አሏቸው። ከዛም በተረፈ ደግሞ ሶስት ያህል፣ አሁን ሶስተኛው መጽሐፋቸው ጓዳጎስ ያሉ መጽሐፍቶቻቸው ደግሞ በግል ወደ ሶስት ያህል መጽሐፍቶችን ጽፈዋል። አንድ የቲያትር ስራም እንደዚሁ እያዘጋጁ ነው ያሉት። ከዛም በተረፈ ደግሞ በተለያዩ ሬዲዮዎች ላይ በተለይ የጾታ ጎጂነትንና በተለይም ከጎጂ ባህላዊ ድርጊቶች ጋር በተገናኘ አስተማሪ የሆኑ አጫጭር የሬዲዮ ድራማዎችን በመጻፍም ይታወቃሉ። እንግዳችንን በማስከተል አስተዋውቃለሁ። ከመልእክቱ በኋላ ተመልሰን እንገናኛለን። ከኢትዮጵያ ቴሌቪዥን አርሂቡ መልካም ጊዜ። ቀደም ሲል ከመግቢያ ላይ እንደገለጽኩላችሁ የዛሬ እንግዳዬ ደራሲ እንዬ ሽበሺ ትሰኛለች። እዚህ ኢትዮጵያ ቴሌቪዥን ስቱዲዮ ተገኝታለች። እንዬ ሽበሺ እዚህ ድረስ ስለመጣሽ በተመልካቾቻችንና በኢትዮጵያ ቴሌቪዥን ስም ከልቤ ምስጋና ይድረስሽ።
አመሰግናለሁ። እኔም እዚህ እንድገኝና ራሴን እንድገልጽ ስለጋበዛችሁኝ በጣም አመሰግናለሁ።
እንግዲህ የተከበራችሁ ተመልካቾቻችን የዛሬ እንግዳዬ ደራሲ እንዬ ሽበሺ እንግዲህ ቆይታ እናደርጋለን ማለት ነው። እናንተ ደግሞ በተለያየ ቦታ ላይ የእኛም ፕሮግራም የተከታተላችሁ ያላችሁ ተመልካቾቻችን በ011 550 51 74 እየደወላችሁ በደራሲ እንዬ ሽበሺ ላይ ያላችሁ ምልከታ፣ ጥያቄ ሊሆን ይችላል፣ አስተያየትም ድጋፍም ብርታት እንዲሆናም የሚያሰኝ መልእክትን ማስተላለፍ ይቻላል ማለት ነው። አብራችሁን ቆዩ። የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ በድጋሚ ከኢትዮጵያ ቴሌቪዥን የአርሂቡ ፕሮግራም መልካም ጊዜን ተመኘን። ደራሲ መጽሐፍ እንጂ ብዙ ማውራት አይሆንለትም እንዴ እንዬ?
እንግዲህ እንደ ግለሰቡም ነው፣
እንደ ሰውዬው ሁኔታ ይለያያል። በተቻለ አቅም ግን እንግዲህ መጽሐፍቶችን ስናነብ እዛ የተዋዛው ሀሳብሽን ዛሬም ደግሞ በአንደበትሽ ቅመም ያለ ሀሳብ እየተለዋወጠን ጥሩ ጊዜ ይኖራል ብዬ አስባለሁ። ብዙ እንግዲህ ሚዲያ ላይ መቅረብ እና ድብቅ ብሎ መጻፍ አንድ አይነት ስሜት አይኖረውም እና ያን እረዳለሁ። ቢሆንም ግን በተቻለ አቅም ፍራቻን፣ አይናፋርነቱን ለጊዜው ትተን ስሜትሽን የበለጠ ብትገልጭልኝ እጅግ በጣም ደስ ይለኛል። እንደው መጽሐፍቶችሽን እንግዲህ እያየን ነው። ቀደም ሲልም ከመግቢያ ላይ ለማስተዋወቅ ሞክሬያለሁ። ወደ ስድስት ያህል መጽሐፍቶችን በተለይም በዋናነት የ Population Media Center የሚባለው ድርጅት ከተለያዩ ደራሲያን ጋር በመጣመር የጻፍሻቸው፣ እንደዚሁም ደግሞ ከገቦ ፍሬ ጀምሮ ደግሞ ሁለተኛው ያልጠራ ደም አለ፣ ሶስተኛው ደግሞ በመንገድ ላይ ነው ብለሽኛል። በኢትዮጵያ ብሔራዊ ቲያትርም እንደዚሁ የብርሃን ግርዶሽ የሚል የቲያትር script አልፎልሽ በዝግጅት ላይ እንደሆነና ከዛም በተረፈ ደግሞ አብዛኛውን በኢትዮጵያ ሬዲዮ እና በፋና ሬዲዮ ላይ Population Media Center የሚያቀርባቸው ከጎጂ ልማዳዊ ድርጊቶች ጋር በተያያዙ የጻፍሻቸው ጽሁፎች አሉ። እነሱን በሂደት እየቀነጨብን እናወራባቸዋለን። በየመካከሉ ደግሞ እንዳይሰለቹ፣ ተመልካቹ እንዳይሰለች የሙዚቃም ግብዣ አዘጋጅተናል። እንደው እንደ መነሻ ግን እኔ እንዬ የት ተወለደች፣ እድገቷ ምን ይመስል ነበር? ይህንን እስቲ ለሁሉም ሰው እንግዲህ መነሻ ሀሳብ ነው የማደርገውና አንቺንም በዚህ ሀሳብ ላስጀምርሽ።
እንዬ ደቡብ ጎንደር ነው የተወለደችው። ደብረ ታቦር፣ ከተማው ደብረ ታቦር ነው፣ ግን ትንሽ ወደ
ከደብረ ታቦር ከተማ ወጣ ይላል።
ገጠር ወጣ ያለች።
ስሟን እንደው ብናነሳ የልጅነት የቀየሽን የመንደረሽን ዛሬ እንደዚህ ብናስታውሳት ተመልካቹም ሲያይ ደስ ይለዋልና።
አዎ፣ ደበሌማ ቀበሌ ገበሬ ማህበር ነው የምትባል ድሮ። እንግዲህ አሁን እንዴት እንደ
አላደገችም እንዲ አሁን?
ያው ናት ገጠሯ። አሁንም እዛው ተወለድኩ። እዛ ተወለድኩኝ እስከ ስድስተኛ ክፍል። እንግዲህ እኔ እድለኛ ነበርኩ። የእኔ ትልልቆች ትምህርት ቤት አልተከፈተም እዛ። እነሱ እኔ በተቀመጥኩበት ጊዜ ግን ትምህርት ቤት ስለነበር በልጅነቴ ፊደል ቆጥሬ እስከ ስድስተኛ ክፍል ተማርኩ። ከዛ በኋላ እንግዲህ ወደ አዲስ አበባ መጣሁ ማለት ነው።
እስቲ እንደው አዲስ አበባ የመምጣትሽን ነገር ለጊዜው ያዝ እናድርገውና ምን ያህል ነበራችሁ በቤተሰቦቻችሁ ውስጥ ልጆች? እናትና አባትሽንም ስማቸውን እንተዋወቃቸው እስቲ።
አባቴ ሽበሽ ንጋቱ ይባላል። እናቴ ደግሞ ወይዘሮ አለምነሽ ካሳሁን ትባላለች። እህትና ወንድሞቼ ሶስት እህቶች ነው ያሉኝ። አንደኛዋ በህይወት የለችም። አሁን ሁለት እህቶች አሉኝ። አራት ወንድሞች አሉኝ። በቃ እኩል እኩል ነው።
ምን ያህል አንቺ ስንተኛ ደረጃ ላይ ነበርሽ ልጅነትሽ?
እኔ ከኔ በታች ያለችው ስላረፈች እሷ ስላረፈች ያው እኔ እንደ መጨረሻ እያዛለሁ ማለት ነው።
የመጨረሻዋ ማለት ነው። በጣም ደስ ይላል። ስለዚህ እስከ ስድስተኛ ክፍል እዛው ተማርሽ?
እስከ ስድስት እዛ ተማርኩ።
እንደው አዲስ አበባ የመምጣትሽ ትልቁ ሚስጥር ምን ይሆን? የበለጠ ደግሞ አሁን የምናወራበትና ተመልካቹም እዚህ ላይ በጣም ትኩረት ሰጥቶት እንዲያውቅልኝ የፈለግኩት ነገር ለዛሬ እንዬ ሽበሺ መሰረቷ፣ ለዛሬ ጥንካሬዋ፣ ሌሎችም ማስተማሪያ እንዲሆነኝ እፈልጋለሁና አዲስ አበባ ለምን መጣሽ? አዲስ አበባ እስከመጣሽ በኋላ በምን ሁኔታ ነበረ ህይወትሽን ስትገፊ የነበረው ከዚህ ከድርሰቱ በፊት?
አዲስ አበባ ለመምጣቴ ያው ትንሽ ልጅም ስለነበርኩ ቅድመ እቅድ አልነበረኝም። እዛ የመማር እድሉ አለመኖሩ ነው። እስከ ስድስት ተማርኩ። ስድስተኛ ክፍል በኋላ ከተማ ሄደህ ነው የምትማረው።
ስድስተኛ ክፍል ድረስ ትማሪና ወደ ሰባተኛ ክፍል ስታልፊ ወደ ሌላ ጋር
ወደ ከተማ ወደ ክምር ድንጋይ ትሄዳለህ። ክምር ድንጋይ ትባላለች። ወደዛ ነው የሚኬደው። እዛ ሲኬድ ተከራይቶ ነው። እዛ ሄዶ ተከራይቶ መማር፣ ቀለብ ተቆርጦ ቀለቡ አይደለም ለእኔ ዘመዶች ችግሩ የነበረው።
ተከራይቶ ቀለብ ይቆረጣል። ብዙ ውጣ ውረዶች አሉ።
ዘመዶቼ በጣም እንደ ገጠር ያው ሀብቱ የገጠር የሚታወቅ ሆኖ እንደ ገጠር ግን ጥሩ እህል፣ ጥሩ በሬ፣ ጥሩ ከብት፣ ጥሩ ነገር ኑሮ የሚኖሩ ሰዎች ናቸው። እህል መቁረጥ አይደለም ችግራቸው። ችግራቸው የነበረው እኔን እዛ ወስዶ ማስተማር፣ እዛ ትቶ መቀመጥ ነው። ሴት ስለሆንኩ የሚፈጠርብውን ነገር ያው ጥቃቱ የእነሱ ስለሆነ ያንን አልፈለኩም።
በሴትነትሽ ሳስተውልሽ ነው።
አዎ ሳስተውልኝ ነው ማለት ብቻዬን ስለሆንኩ የትምህርቱ ፍላጎት የትምህርቱ እውቀት ነበራቸው ማለት ይከብደኛል።
እንድትማሪ ይፈልጉ ነበር።
ምክንያቱም ያው እንደ ማንኛውም ገጠር ሰው ሴት ልጅ ለምን ምን ታረጋለች የሚለው እምነት አለ። በዛ ላይም ደግሞ ብዙም አልተለመደም ከዛ በፊት ብዙም እና ስለዚህ ብዙ እንትን አልነበራቸውም። ግን ትምህርት ቤቱ አጠገባችን ስለነበር ገና ሕፃን እያለው እዛው ዳድ እያልኩ ነው የሄድኩበት።
እድለኛ ነሽ። እስከ ስድስት የመማሩ እድል እንግዲህ ጥሩ ነበር።
እሱ በህፃንነት እንደ አዲስ አበባ ልጅ በህፃንነት ነው የተጀመረውና ያ ነው እድል የፈጠረልኝ።
አሁን ውጣ ውረዱ ግን ከስድስተኛ ክፍል ካለፈ በኋላ እዛ ክምር ድንጋይ ሄዶ የመማሩ ነገር ከባድ ሆነብሽ።
ከዛ በኋላ እሱ በቃ እዛ በኋላ ነፍስ ማወቅኩ። ከዛ በኋላ ሌላ ችግር የሚፈጠርበት መንገድ ይመጣል ተብሎ የወላጆች ስጋት መጣ። ስለዚህ ከዛ በኋላ በቃ ተመለሽ፣ ከዚህ በኋላ አትማሪም አይነት ነገር ሲመጣ እኔ በቃ ወጣሁ፣ ወደ አዲስ አበባ መጣሁ ማለት ነው።
እንደው እዛው የቀይሽ መንደር ውስጥ ያለውን ሀሳብ ላስጨርስሽ። አባባ መቼስ ግብርና ላይ ነበሩ። እማማ እዛው ቤት ውስጥ ናቸው። እንግዲህ ያው ልጆች ማሳደግ ነው እንዳልሽው የትምህርትን ጥቅም ሳያውቁም አንዳንድ ወላጆች ልጄ ተምሮልኝ በልጄ እድሉን ማየት እፈልጋለሁ የሚሉም ጠንካራ ወላጆች አሉ። አንቺ ግን እንዳልሽው የሴትነቱን ጉዳይ ፈተና ሆኖ ከስድስተኛ ክፍል በላይ የለም በቃ እዛው መሆን አለባት ነው። ባል አልመጣም ወይስ ምንም የሰማሽው ጭምጭምታ አልነበረም?
አንድ የሆነ ጊዜ እንደነበረ አውቃለሁ። የሆነ ጭምጭምታ ግን ከወንድሞቼ ጋር ተጣሉ። ምናልባት ወንድሞቼ የልጁን እንትን አልወደዱትም መሰለኝ። ምናልባት ዘመዶቼ በእንትን ወደዱት። ይሄ አቻ የሚባለው ነገር የለም፣ በቤተሰብ አቻነት። ወንድሞቼ ደግሞ እንትኑን ስለሚያውቅ ምንድነው ሁኔታውን ስለሚያውቁ የልጁን ደግሞ እነሱ ስለሚያውቁ ይመስለኛል በሱ ምክንያት እንደቀረ አውቃለሁ።
አልፈለጉም። ተፋረሰ።
ተፋረሰ። ግን ከዛ በኋላ የትምህርቱ እንትን ነው የነበረው።
ከዛ በኋላ ግን እንደው እንግዲህ አንቺ ስድስተኛ ክፍል ድረስ እዛ ስትማሪ ሬዲዮንም የማዳመጥ ነገር አልነበረም?
የለም የዛን ጊዜ።
ቴሌቪዥኑ ይቅር መቼስ ቴሌቪዥን ማየት ከባድ ሊሆን ይችላል።
ሬዲዮንም የለም ብዙ። አንዳንድ ሰው ከከተማ ይዞ ሲመጣ በጣም ግር ብለን ሄደን የምናዳምጠው ምናምን ካልሆነ በስተቀር የለም ሬዲዮም ያኔ። አሁን በየስልኩ በምናምኑ አለ።
በዛን ሰዓት ግን ያው ሬዲዮንም ከባድ ነበር።
ሬዲዮንም ከባድ ነው። በቃ አንዳንዴ ከተማ የሚመጡ ሰዎች ቴፕ ይዘው ምናምን ብርቅ ስለነበረ እሱ ከተማ የመጣበት የሆነ ሹም የገባበት ነው የሚመስለው። ያንን ሬዲዮ ለማዳመጥ በጣም ተሰብስበን እንሄድ ነበረ።
ስለዚህ አሁን እንግዲህ ከዛው ከቀይሽ በቀጥታ ወደ አዲስ አበባ የመምጣቱ እቅድና ፕሮግራም እንዴት መጣ ታዲያ? አዲስ አበባ ከመምጣትሽ በፊት ይህን ሀሳብ እንዴት ልታመጪ ቻልሽ?
እንዳልኩ አዲስ አበባ ሲጀመር የገጠር ልጆች ህልም ናት።
ትፈልጋላችሁ መምጣት?
አዎ፣ ምክንያቱም ከኛ የተለየ ልብስ ለብሰው ነው የሚመጡት።
እዛ ሲመጡ
እዛ ሲመጡ ጥምቀት ላይ ስታያቸው የእነሱ ልብስ እንዲህ ለመንካት ራሱ ያለ ሩጫ በቃ በጣም እንትን ነው እና ስለዚህ የሁሉም ልጅ ህልም ናት አዲስ አበባ።
ስለዚህ አዲስ አበባ መሄድ አለብኝ።
ስለዚህ አዲስ አበባ መማር እንደምችል ብቻ ነው የጠየቅኩት። መማር እችላለሁ ወይ ስለ አዲስ አበባ እንዴት አትማሪም አሉኝ እንጂ እንዴት እንደምማር ወዴት እንደምማር ምንም መረጃ አልነበረኝም። ግን ከዛ አዎ።
ከዛስ? ጠፋሽ? ጠፍተሽ ነው የመጣሽው?
ከሌላ የሆነች አካባቢያችን ልጅ ስትሄድ እኔ ብር ነበረኝ፣ ተነስቼ አብሬ መጣሁ። በቃ።
ምንም ለቤተሰብ የተናገርሽው ነገር የለም?
የለም።
የያዝሽውም ነገር የለም?
የለም።
አዲስ አበባን አታውቂያትም?
አዲስ አበባን አላውቃትም።
ከቤት ወጥተሽም አታውቂም?
ሲጀመር አዲስ አበባ እዚህ ያሉ ዘመዶችን አድራሻ ራሱ አልያዝኩም።
ነበሩ ግን እዚህ አዲስ አበባ ውስጥ?
እዚህ አጎት ልጆች ምናምን አሉ፣ ቢያንስ አሁንም አሉ ብዙ፣ በተለይ አሁን ብዙ አሉ። በዛን ጊዜም ነበሩ የአጎቴ ልጆች ምናምን ብዙ ሰዎች ነበሩ።
በጣም ይገርማል።
ግን አድራሻ አልያዝኩም፣ የማንንም አድራሻ።
ስለዚህ እንደው አጠፋፍሽን እንደው ማየት ፈለግኩኝ።
መጣሁ።
እንግዲህ ከባድ ነው፣ ብዙ ኪሎ ሜትሮች ናቸው ከጎንደር አዲስ አበባ ድረስ መምጣትና
ይዛኝ የመጣችው ልጅ ያው እሷም ሰው ቤት ነው የምትሰራው። ይዛኝ ለለቱ ሰው ቤት ነው ያረፈችው የምትሰራበት ቤት።
ስለዚህ አንቺን አሁን ሀሳቧን ስታካፍልሽ አዲስ አበባ ሄደሽ የሰው ቤት ሰራተኛ መሆን ትችያለሽ፣ እየሰራሽ መማር ትችያለሽ ነው እንግዲህ ሀሳብሽ።
እኔ ያን ጊዜ እሷ እንደዛ ነው የምትለኝ። እኔ ያን ጊዜ የሰው ቤት ሰራተኛ ትርጉሙ አይገባኝም።
በጣም ይገርማል።
ምክንያቱም ያው እንደ ቤቴ ገብቼ ያው እየታዘዝኩም
ሰርቼ እማራለሁ ነው።
ሰርቼ እማራለሁ ነው እንጂ ትርጉሙ ያን ያህል ጠበቅ ያለ ትርጉሙን አላውቀውም። የመሰለኝ እኔ በቃ እንደ ቤቴ ሲመቸኝ እምቢ ብዬ ሲመቸኝ እሺ ብዬ የምሰራውን እየሰራው እማራለሁ ነው የኔ ግምት። ምክንያቱም ትንሽ ልጅም ነበርኩኝና ይዛ የመጣች ከምሰራበት ቤት ነው ያረፍነው።
የት አካባቢ ነበር አዲስ አበባ?
ካሳንቺስ ቶታልን ስናልፍ ትዝ ይለኛል። አሁን ሰፈሩ ትዝ አይለኝም። እውነት እዛ አካባቢ ነው መሰለኝ።
እንደው እንግዲህ ከዛ ገጠር ቀበሌ ገበሬ ማህበር በቀጥታ አዲስ አበባ መጥታ ላረፈች ልጅ በዛን ሰዓት አዲስ አበባን ስታያት የሚኖራት ስሜት ዛሬም ትዝታዋ ውስጥ አለ ብዬ አስባለሁ በአይምሮሽ። እና እንደው አዲስ አበባ ስትገቢ የሰው ግርግር፣ የሰው መዋከብ፣ አንቺም ቶሎ ለመላመድ የምታደርጊያቸው ትንቅንቆች ይኖራሉና ያን ትዝታሽን እስቲ እባክሽን አካፍይኝና ወደ ዋና ጉዳይ እንገባለን።
መጀመሪያ ላይ ፍርሃት ነው እንትን የሚለው።
መጣሽ በቃ አዲስ አበባ።
ልክ አዲስ አበባ ስትገባ ፍርሃት ነው የሚሰማው።
ምን ያህል ጊዜ የወሰደባችሁ? 2 ቀን ነው?
አዎ፣ 2 ቀን። ከተማ አድሮ ነው የሚመጣው።
የአውቶቡስ ጉዞ ስለሆነ?
ከተማ እዚህ የሆነ ብቻ ጎጃም ውስጥ የሆነ ከተማ አድሮ አላስታውሰውም ያን የት እንደሚያድር፣ ብቻ የሆነ ከተማ አድሮ በሁለተኛው ቀን ራሱ ወደ 11 ሰዓት አካባቢ ነው የደረሰው። እንትን ብሎበት ማለት ነው ውሎ። ስለዚህ በዛ ገባን። ስንመጣ በቃ እጄን እንዲጨብጣ እንዳልጠፋባት እና ግራ ገባኝ። በቃ አውቶቡስ ተራ ስወርድ በቃ የሆነ ጎርፍ ውስጥ የገባው ነው የመሰለኝ። በጣም ደነገጥኩ።
ግርግሩ፣ የመኪናው፣ የህንፃው
አዎ ደነገጥኩ። እንዳትጠፊ ስትለኝ ደግሞ የሚሰርቅ ያለ ነው የመሰለኝ። እኔ ተጣልፌ መጣፋ ሳይሆን የሚሰርቅ ያለ አይነት ነገር ነው የመሰለኝ።
አንቺም ያስሻት እጇን በደንብ።
አዎ በቃ ከዛ በኋላም ፈራሁ፣ ያለውን እንዲህ የሚጠላሉ እንዳለችው ጠፍቼ እንዳይወስዱኝ ፈራሁኝ እና ያስኩኝ እቃዋን፣ እሷም ሻንጣዋን በአንድ እጇ እንትኗን በአንድ እጇ፣ እኔ ምንም ነገር አልያዝኩም። እሷ ይዛለች፣ ያንን ይዛ ገባች። ከዛ በቃ ሄድን ይዘን መጣን። ያው የሰው ቤት ነው እሷም ያለችበት።
ገባሽ። አረፍሽ እዛ?
እዛ አረፍኩ።
የተከበራችሁ ተመልካቾቻችን የዛሬ እንግዳችን ደራሲ እንዬ ሽበሺ እዚህ ስቱዲዮ ትገኛለች። እንግዲህ ነገርን ከስሩ ውሃን ከጥሩ የሚባል ነገር አለና ተመልካቾቻችንን የበለጠ ጉዳዩን አጥርተን እየነገርናቸው መማሪያም እንዲሆን ነው እየተዝናናን እያወራን ግን እየተማርንበትም እንዴት ነው እየደውላችሁ ዛሬ ማግኘት ትችላላችሁ። እንግዳችንን ደራሲ እንዬ ሽበሺን 011 550 54 011 550 51 74 የቀጥታ የስቱዲዮ ስልካችን ነው። እንግዲህ አዲስ አበባ ገባሽ። ከዛ በኋላ እንግዲህ ስራ ተጀመረ። እንደው እዛ የምታያቸው ነገሮች ይኖራሉ ብዬ አስባለሁ። እንግዲህ የገባሽበት ቤት ቴሌቪዥኑም አለ፣ ሬዲዮንም አለ። ከዛ በኋላ ስድስተኛ ክፍል ተማሪ ነሽ። የማታ ትምህርት ቤት የመግባቱ እድል ከዛ በኋላ ነው። ከዛስ በኋላ እንዴት ነው የዚህ የመጽሐፉስ ነገር እንዴት መጣ?
የማታ ተማሪ ወዲያው ያው የመማር እቅዱ ስለነበረኝ ወዲያው
ፈቀዱልሽ ቤት ቀጣሪዎችሽ?
የተወሰነ ሁለት ሶስት ቤት ሳምንት 15 ቀን ምናምን ምንም አልችልም። ሲጀመር እሳት ማንደድ እንኳን አልችልም። ምክንያቱም ሲጀመር መጀመሪያ ላይ ስራ አጣለሁ። ያዩኝና እንዴ ምን ልናረጋት ነው፣ ልታሳድገን ነው ለምታሳድግል እናሳድግ ነው እንዴ ምናምን ይሉኛልና እንደዛ እያሉ ይሄዱ ነበረ። ከዛ በኋላም ደግሞ በሰውም በምንም ተፈላልጎ ሲገኝ ደግሞ ስራ አልችልም። ምንም ምንም በቃ እንዲህ አድርገ መላላክ ነው እንጂ አንዳንድ የሆነ ቤት መላላክ ገባሁ።
እሱ ከባድ ነገር።
በቃ ሱቅ መግዛት፣ የሆነ ነገር መውሰድ፣ ልጅ ማጫወት ምናምን እሱ ትንሽ እዛ ጋር ትንሽ ቆየሁ። ምክንያቱም ለመላላክ ለመሮጥ ደጅ ለመውጣት በጣም ጥሩ ነገር ነው ለእኔና ልጅም ስለነበርኩ በሱ ላይ ቶሎ ቶሎ ስለምሯሯጥላቸው እነሱ ትንሽ ወደዱኝ መሰል። ከእነሱ ጋር ስገባ የትምህርቴን ጀመርኩ ማለት ነው።
1980 ዓመተ ምህረት ከገጠር ቀበሌዋ ከጎንደር ወደ አዲስ አበባ የመጣችበት ጊዜ ነው የዛሬ እንግዳዬ። እንግዲህ 1980 ማለት ወደ 33 ዓመት ሊሆነው። ስለዚህ በጣም በጣም ልጅ ነበርሽ ማለት ነው አዲስ አበባ
ትንሽ ልጅ ነበርኩ ስመጣ፣ ትንሽ ልጅ ነበርኩ።
ከዛ በኋላ እንግዲህ እየለመድሽ እየለመድሽ መጣሽ።
አዎ። ከዛ ያው እያደርኩ እያደርኩ ሲሄድ ያው ሲጋገር ታያለህ፣ ሲንጀራ ምን ሲል እየለመድኩ ሄድኩ። ስራውን እየለመድኩ ሄድኩ። ለትምህርቴ ስል ደግሞ እንደዚህ የመውጣት እንደፈለግኩ ተሳድቦ መውጣት እንደገባው ከምንም ነገር በላይ ማልወደው የነበረው የሚያስወጣኝ ልጅ እናትሽን አባትሽን ሲለኝ አልወድም። ያ ብዙ ቤት አስወጥቶኛል። በጣም ማስታውሰው አዎ፣ በስድብ እናትሽን ካሉ ልገላቸው ነው የምነሳው።
በስድብ።
የሰው ቤት ልጆች መሆናቸውን ራሱ ራሰውና ልገላቸው እነሳለሁ። ያ ነገር ብዙ አጣልቶኝ እንደነበር አውቃለሁ። ከዛ በኋላ ግን ይዛኝ የሄደችው ልጅም ተቆጣች። ያንቺ አባት ቢኖረው ምን አድርጎልሻል አለችኝ። አንድ ቀን ምን አድርጎልሻል?
መከረችሽ?
ወጥተሽ እኮ ነው የመጣሽው። በቃ ለዚህ አድኖሻል። ኖረው አልኖረው እንግዲህ ለእነሱ ያው አለው ተብሎ ነው የሚታሰበው። ሁሉም ሲያገኙኝ እንዴ አሁን ምን አተው ነው ደግሞ እነሱ የላኩሽ? አሁን ምን ሆነሽ ነው ደግሞ አንቺ የመጣሽው ነው የሚሉኝ። እና ስለዚህ እሷ በጣም ስልተናዳ ስለነበር ምን አድርጎልሻል ያንቺ አባት ኖረው አልኖረው ምንድን ነው ጥቅሙ? ስለዚህ በቃ እየሰራሽ ነው አሁን እንደኛ እንደ ሁሉም ሰው እየሰራሽ ስለሆነ አርፈሽ ስራሽን ስሪ። አባትሽን በቃ የሀገሩ ባህል ነው። አባትሽን ቢሉት ምን ይሆናል?
ምን አባሽና
ምን አባሽ ከተባልኩ በቃ እናትሽን ከተባልኩ በቃ አልቅሼ ነው የምሞተው። በጣም ነው ማዝነው
ክብረ ነክ ነው በቃ።
በቃ ለእኔ ትልቁ ክብረ ነክ በቃ የሆነ ካደግኩ በኋላ ራሱ የሆነ አባቴ የሆነ ነገር ከተናገሩት ወይኔ በቃ እኔ ለሱ እሱን ለማሰደብ የተፈጠርኩ አይነት ሁሉ ነው መስሎ የሚሰማኝ ነው። በጣም ነው ማዝነው።
እንደው የመጀመሪያዋን ትምህርት ቤት ስድስተኛ ክፍል እንግዲህ ወደ ሰባት አለፍሽ። የሰባተኛ ክፍል ትምህርትሽን ለመግባት የተማርሽባትን የማታ ትምህርት የተማርሽባትን ትምህርት ቤት እናስታውሳት እንዬ።
ፋሲል የሆነ አጼ ፋሲል እንትን ጋር ምንድን ነው ይሄ ፒያሳ፣ ከፒያሳ በላይ ወደ ምንድን ነው ሰሜን ሆቴል አካባቢ ያለች አንዲት ፋሲል የምትባል ትምህርት ቤት እሷ ጋር ነው የገባሁት።
አጼ ፋሲል። ደብተርሽን ይዘሽ በቃ ልጅ ነሽ ሄድሽ ወደ ትምህርት ቤት።
ይዤ እዛች ገባሁ። እሷን ይዤ ወደ ትምህርት ቤት ሄድኩኝ። የገጠር ልጅም ስለነበርኩ በጣም ትንሽም ስለነበርኩ ምንድን ነው የመሰላቸው የመጀመሪያ ፊደልም ቁጥር ነበር የመሰላቸው። ወደ ሰባተኛ ክፍል ስመዘገብ እንዴ ምን ትሰሪያለሽ ነው የዚህ ምናምን አሉኝ። አይደለም እዚህ ነው የምገባው ብዬ
የትምህርት ማስረጃሽን ይዘሽ ነበር?
ማስረጃውንማ ይዤ ተመዝግቤያለሁ። እነሱ እዛ ልጆቹ ግን እንደዚህ ተማሪዎቹ ሲያዩኝ በቃ ምን እዚህ እንጂ ምን ትሰሪያለሽ እዚህ ክፍል ምናምን አሉኝ።
እድሜሽም ትንሽ ነው።
ግን ገባሁ።
እንደው እየለመድሻት መጣሽ አዲስ አበባ?
አዲስ አበባን እየለመድኳት መጣሁ። ከዛ በኋላ ህይወቱም እየገባኝ መጣ። ያው ሲሰድቡኝ
እንደው የሰው ቤት ስራ እየሰሩ የማታ ትምህርት እየተማሩና አላማንና ግብን ለማሳካት የሚደረገውን ትግል መቼስ ያደናቅፋል ብዬ አስባለሁ። በተለይ ረጅም ጊዜ አንድ ቤት ውስጥ ካልቆየሽ ትምህርትሽ ደግሞ ይደናቀፍብሻል እና ይሄ ስጋት አለኝ። እንደው ይህን ሀሳብ ተጨማሪ ሀሳብ ግን ለማውራት እንድንችል እንያዘውና ስልክ አስገብተን ከስልኩ በኋላ እናወራለን። ሄሎ።
ሄሎ፣ አቤት።
ጤና ይስጥልኝ።
እግዚአብሔር ይመስገን ደህና ሰላም። እንደምን አለ ሰለሞን?
እግዚአብሔር ይመስገን። እስቲ እንተዋወቅ። ከየት ነው የሚደውሉት? ማን ልበል ጌታዬ?
መልካም፣ ጳውሎስ ነኝ። ከአዲስ አበባ ነው የምደውለው።
ሰላም ነው? እንዴት ሰነበቱ?
ደህና ነኝ። ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን። ይኸው እንግዳዬ እዚህ አጠገቤ ያለች ደራሲ እንዬ ሽበሺ። እንግዲህ ብዙ ነገሮችን እያነሳን ነው። እኛም በተለይ ከእናንተ ደግሞ ብዙ ነገር እንጠብቃለን እና ይሄው ማግኘት ይቻላል፣ ሀሳብ ማንሳት ይቻላል፣ መነሳት አለበት የሚባለውን ነገር ማንሳት ይቻላል። ጥያቄም ከሆነ እቀበላለሁ እኔ።
መልካም፣ በጣም አመሰግናለሁ። ዛሬ በእውነቱ ትልቅ እንግዳ ነው ያቀረባችሁልን። እንዬ ሽበሺ አሁን በእኛ ሀገር ላይ የሙሉ ጊዜ እንስት ጸሐፊያን አንዷ ናት እና ለየት የሚያደርጋት ደግሞ እኔ ከተማሪነት ጀምሬ ነው ማውቃት። አሁን የዩኒቨርሲቲ ስነ ጽሁፍ ቲያትርና ፊልም መምህር ነኝ። ከብኩርና ስራዋ ጀምሮ ያሉትን ስራዎች አይቻለሁ እና እንዬ ሙሉ ጊዜዋን ለጽሁፍ የሰጠች ናት። ከወንዶች አሁን እነ አቤ ጉበኛ፣ እነ ብርሃኑ ዘሪሁንን እናገኛለን። እሷ ደግሞ ለየት የሚያደርጋት ምንድን ነው? የኑሮውን ትግል በጎን የጸሐፊነትን ትግል ደግሞ በጎን እየታገለች ጥሩ ስራዎች ለአንባቢያን ያቀረበች ናት። ከሁሉ በላይ ደግሞ በትጉ ንባቧና በሰው አክባሪነቷ እዚህ ደራሲያን ማህበር አካባቢ መለስ ቀለስ ስላለ አውቃታለሁ። እንዬ ሌላው ለየት የሚያደርጋት ነገር ምንድን ነው? አንድን ነገር አጥንታ አይታ መርምራ ከሁሉም በላይ ደግሞ በህይወት ሀዚባ ወይም በቦታው በጊዜው በሁኔታው ውስጥ አልፋ የምትጽፍ ደራሲ ናት። ይህንን ነገር ካላል አንድም ተማሪዋ በነበርኩ ጊዜ፣ ምክንያቱም መምህር የሚባለው ክፍል ውስጥ ገብቶ ብቻ ያስተማረኝ አይደለም፣ ጽፎም እንዳነብ ያደረገኝ፣ በህይወትም የመከረኝ፣ በመንገዴ ውስጥ ሁሉ ያገዘኝ ሁሉ ለእኔ መምህሬ ነው እና እንዬ ሽበሺን ከክፍለ ሀገር ጀምሮ ነው በስራዋ ማውቃት። በአካል ግን የሚገርም ያገኘኋት የዛሬ 10 ዓመት አካባቢ ነው፣ 2003 ላይ ማለት ነው፣ ጥቅምት ወር ላይ። እና እንዬን ይህንን ምስጋና ለማቅረብ ነው። እውነት እንዬ በጣም እናከብርሽ፣ ምሳሌ መሆን የምትችይ ትጉ፣ ታታሪ፣ ከሁሉም በላይ ደግሞ ሰው አክባሪና ጥበብን ከልቧ ያከበረች ለጥበብ የኖረች ትልቅ ሰው ናት። ይሄ ለማለት ብዬ አይደለም። እኛ ሀገር ብዙ ነገር የቲፎዞ ነው። የእንዬ ህይወት ግን የቲፎዞ አይደለም፣ የትግል ነው እና ይህን ማለት ስለፈለግኩ ነው ሰለሞን።
በጣም ነው ደስ ያለኝ አገላለጹ። በተለይ እንደዚህ ከስር ያለውን ነገር አውቆ በሰው ላይ ምስክርነት መስጠት ከባድ ነገር ነው። ስለዚህ ጥንካሬዋን ነው በደንብ የምንማርበት አይደለ?
እውነት ነው፣ እውነት ነው። በተለይ ከጥንካሬዎቿ ውስጥ እነዚህ አምስት ነጥቦች አሉ። የመጀመሪያው ጥልቅ የንባብ እውቀቷንና ሁልጊዜም ሳትሰንፍ በትጋት ማንበቧን ነው። ሁለተኛው ነገር ደግሞ ያነበበችውን ነገር ደግሞ ወደ ጽሁፍ ለመቀየር ያንን ነገር ለተደራሲያን በተቻላት ሙሉ ነገር ለማድረግ ትሞክራለች። ያ ማለት ምንድን ነው? ከገቦ ፍሬ ጀምረን ስምንቱን አጫጭር ልቦለዶቿን፣ ጋዜጣ ላይ የወጡትንና ለመድረክ የቀረቡትን ደግሞ 12 ስራዎቿን ትተን ስናይ እንደገናም አሁን በቅርብ የሚወጣ ትልቅ አገርን የሚለውጥ፣ አፌ ሞልቼ ነው የምናገር፣ ሳይንሳዊ ልቦለድ ጽፋለች። ይህን እስክትጽፍ ድረስ ያለው ጊዜ በሙሉ በትጋት ላይ የተመሰረተ ንባብ ነው፣ በትጋት ላይ የተመሰረተ ጽሁፍ ነው። እነዚህ ሁለት ነገሮች አሉ። ሶስተኛው ነገር ደግሞ ቀጥተኛ ቀና የሆነና ተሳትፏዊ ደጋፋዊ መስተጋብር አላት ከሰዎች ጋር በስራ ቦታ፣ እንደገናም ደግሞ በምታየው ነገር ማስታወሻዎችን ይዛ ነው መስተጋብሮቹ የምትፈጽም። ይሄ ሶስተኛው ጥሩ ጎኗ ነው። አራተኛው ደግሞ እንደ ደራሲ ስሱ ልብና የሚያይ ዓይንና ሕሊና አላት። ያ ማለት ምንድን ነው? የምታደርጋቸውን ነገሮች ከቅንነት ባለፈ ለማህበረሰብ መልክና ውበት ብቻ አይደለም፣ ለማህበረሰብ መፍትሄ አድርጋ የማየትና የመተንተን ባህሪ አላት። ይህን እንደ አራተኛ። ለአምስተኛ ነገር ደግሞ እንዬ ሁልጊዜም ተስፋ አትቆርጥም። እሱ ነገሯ በጣም ይገርመኛል። እንዬ አንድ ነገር ሲያደናቅፋት ያንን ነገር የምታሸንፍበት መንገድ ትፈልጋለች። ወጣኝ የሆኑ እንስት ጸሐፊያን ትልልቆችም ቢሆኑ ወንድም ሆነ ሴት ሁሉም እጽፋለሁ የሚል ሰው ከህይወቷ መማር ያለበት ነገር ትዕግስቷን ነው እና እንዬ ታጋሽ ናት። ይህንን ነገር ልል እፈልጋለሁ። እንዬ እንደው መቼም ሰው ክፍተት ይኖራልና ብታርም የምወደው ራሷን አትሸጠውም ለአደባባይ። ራስ መሸጥ ምንድን ነው? የራስን እውቀት ክህሎትና ያላትን ስነ ምግባር ብዙ ጊዜ አደባባይ አታዋጣውም። ትሁት ናትና ይህን ነገሯን እንደው ባታበዛው እላለሁ። ይቺ እንደ ክፍተት አነሳለሁ እና ይህንን ነገር ብንወስድ የሚል ስሜት አለኝ እኔ ሰለሞን።
ዶክተር ጳውሎስ በጣም ነው የማመሰግነው። በእውነቱ ትልቅ ነገር ነው። በተለይ በአምስቱም ፍሬ ሀሳቦች ያቀረቧቸው ነገሮች በሙሉ ጠቅለል ሲሉ እጅግ በጣም እኔ ማርኮኛል እና አሁን እንዳሉት መጨረሻ ላይ እንደ ድክመት ያዩባትን ነገር ደግሞ የበለጠ አሸንፋ መሄድ እንድትችል ዛሬ ማስታወሻ እየወሰድኩላት ነው ነኝ። ምናልባት ከማሰናበቴ በፊት እስቲ ለእንግዳዬ ለራሷ ለደራሲ እንዬ እዛው መስመር ላይ ያሉ ታግኘውት እስቲ።
እሺ።
በጣም በጣም ነው የማመሰግነው። እኔም እንደዚህ እንደሆን እንደናንተ አይነት ሰዎች ካጠገቤ ስላሉ ነው። በእውነት ለመናገር ዩኒቨርሲቲ ተቀምጦ ይህን ያህል ጽሁፍ እንካ አንብበው እንደፈለግክ አድርገህ ብሎ መስጠት መቻል ለእኔ ብቻ ነው የተሰጠ ይህ እድል እና ሁሉም ሰዎች ናቸው ተቀብለው የሚያነቡልኝ። እሱ ደግሞ በቃ የኔ አድርጎ የኔ የራሱ አድርጎ በቃ በጣም እንትን ብሎበት ከተጨናነቀ ስራ ውስጥ ደግሞ አንቺ ጽፈሽው ነው እኔን ምን የማላነበው ደግሞ አንቺ አድርገሽው ነው ብሎ ነው የሚያደርግልኝ እና በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። በጣም አመሰግናለሁ አቶ ጳውሎስ። በጣም
እግዚአብሔር ያክብርልኝ። ኧረ እድለኛ ነኝ። እኔም አመሰግናለሁ እንግዲህ በእውነት።
እናመሰግናለን። በእውነት ጥሩ ሀሳቦች ነው ያነሱት። እኛ ይዘናቸዋል። በተለይ አሁን መጨረሻ ላይ ያነሱትን ነገር ደግሞ የበለጠ ነቃ ነቃ እንድትልም ነው ዛሬ እዚህም የጋበዝናት እኛ። ስለዚህ እጅግ በጣም እናመሰግናለን። እግዜር ይስጥልኝ ስለ ሀሳቡ፣ ስለሰነዘሩት ጉዳይ።
እግዚአብሔር ያክብርልኝ። እኔም እግዚአብሔር ያክብርልኝ። እናንተም እንደዚህ ትልልቅ ባለሙያዎችን እየጋበዛችሁ ለተደራሲያንም እንደገና በሙያው ላይ ላሉ ሰዎች ተሞክሮ ማካፈላችሁን ይበልጥ እንድተጉበት እወዳለሁ። በጣም የምንወደው ፕሮግራም ነው። ዝግጅት ክፍሉን በሙሉ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። በተለይም ደግሞ እንዬ ሽበሽን ስለጋበዛችኋት ክብር ይስጥልኝ። አመሰግናለሁ።
እግዜር ይስጥልኝ። እኛም እናመሰግናለን።
እሺ፣ መልካም ጊዜ። እሺ።
011 550 51 74 የቀጥታ የስቱዲዮ ስልካችን ነው። እየደወላችሁ የዛሬ እንግዳችንን ደራሲ እንዬ ሽበሺን በቀጥታ ማግኘት ይቻላል። እኛ ጨዋታችንን ቀጥል። የተነሱ ሀሳቦችን በደንብ ይዘናቸዋል፣ ግን ሌሎች ሀሳቦችንም እንደዚሁ ደግሞ እየተቀበልን ቆይታ እናደርጋለን ማለት ነው። ጨዋታችንን ከቆምንበት እንቀጥል። ስለዚህ የማታ ትምህርትሽን ጀመርሽ፣ ሰባተኛ ክፍል ገባሽ። ስለዚህ እንግዲህ ትምህርት ቤት ደግሞ ሲካሄድ በተለይ ብዙ ነገሮችን ጎን ቅድም ጥንካሬሽንም እየገለጹ ነበረ ደዋያችን። ቀን በቤት ስራ ውስጥ አሳልፈሽ ማታ ደግሞ ትምህርት ተምረሽ ራስሽን ለማሻሻልና ለማሳደግ የምታደርጊው ግብ ግብ ተፈጠረ። ከባድ ነው።
ከዛ በኋላ በቃ ከባድ ነው። እንደዚህ ከቤተሰብ መጥቶ ሰው ቤት መግባት በራሱ ከባድ ነው። ያኔ አውቄውም ባይሆን በቃ የሆነ ብቸኛ አይነት ነገር ሲሆን የመጣው ሰው በልጅነት መምጣት ትንሽ ከባድ ነው። ማለት ፍቅርን በደንብ አንድ ጊዜ ታጣለህ እና ወደ ብቸኝነት ትመጣለህ ልጅ ብትሆን እና በዛን ጊዜ ነው እንግዲህ ማንበብ ተጀመረ በደንብ በጎን በጎን በትምህርትም በዚህኛውም ያለውን ክፍት ጊዜ ብቻ የሆነ የሚሰማኝን ነገር ለማጥፋት እንትን ያለኝ ናፍቆቱንም ሁሉንም ለማጥፋት ወደ ንባብ ነው ሄድኩ። እንግዲህ እግዚአብሔር ፈቃድ ነው መሰለኝ በጣም ረጅም ልቦለድ በጣም አነብ ነበር በቃ እና እሱ ያው ዞሮ ዞሮ እንትን ሲል ወደዚህ ጽሁፍ አመጣኝ ማለት ነው።
በጣም ጥሩ ነው። አሁን የመጣሽበት መንገድ ለእኔም ተመችቶኛል። ሆኖም ግን አሁን ብዙ ጊዜ የቤት የሰው ቤት ስራ ሰራተኛ ሆኖ ሲሰራ እንደው ስራሽን ትሰሪያለሽ እንጂ ወይም የማታ ትምህርትሽን ተምረሽ ትመጫለሽ እንጂ እንደው ቁጭ ብሎ የማንበብ እድል የሚሰጥሽ አሰሪ ሰው ገጥሞሽ ነበር? እንደው እድለኛ ነሽ ብዬ አስባለሁ እንደዛ ከገጠምሽ። አብዛኛው ሰው እንደዛ አይነት የሚረዳ ሰው የለም። ቀን በቀን ስራውን ብቻ አከታትላ እንድትሰራ እንጂ ከስራ ውጪ ቁጭ ብላ ስታነብ እንዴት የደላሽ ነሽ፣ እኔ በወር ደሞዝ እየከፈልኩሽ አንቺ ቁጭ ብለሽ ታነቢልኛለሽ አይደለም የሚባለው?
አዎ፣ እኔም እንደሱ እሱ ሳይገጥመኝ ቀርቶ አይደለም። ግን ምንድነው ያው እንትን ካለህ ያው ቀዳዳውን ሁሉ ትጠቀማለህ፣ ፍቅር ካለህ። በተለይ ሌሊት መብራት እንዳሁኑ ውድ አልነበረም መሰለኝ። መብራት በመስረቅም አጥፉት ቢባልም በመስረቅ እታወቃለሁ። እስቲ ተኙ ጠብቄ አበረዋለሁ።
መኝታ ክፍልሽ ውስጥ?
መኝታ ክፍሌ ውስጥ ዘግቼ ተኛና እስቲ ተኙ ጠብቄ ደግሞ አበራለሁ። አንዴ በጣም ማስታውሰው ይሄ እንትን ሳቤላ የሚባል መጽሐፍ እያነበብኩ ነጋ። ለካ ሰውየው ስፖርት ሊሰሩ ነግቶ እየተነሱ ነው።
ባለቤቱ?
አዎ፣ ባለቤቱ እየተነሱ እኔ ገና እያየ እንትን እያልኩ ነው እና እናንተ እዚህ ልጅ እናንተ ልጅ ሳታጠፉ ነው የምተኙት ይላሉ።
አንቺ ምን ቆርጦሽ ነው መብራቴን
ሲሉ ኧረ ቆይ ልተኛ ነው፣ እኔ እኮ ገና እንትን መስሎኝ ነው። ብቅ ብለው ሲያዩኝ እያነበብኩ ነው። እንዴ ምን ትተኛለች ከዚህ በኋላ ተነሽ እንጂ። በፍጹም ትንሽ ሌሊት ትንሽ ሰዓት የተቀመጥኩ አልመሰለኝም፣ ረስቸዋለሁ በቃ። እና ከዛ መከሩኝ፣ በቃ ለአንቺም ቀንም ስራ ማታ እንዲህ። እና ልልህ የፈለግኩት ምንድነው ያለህን ጊዜ ያው ታጣብባለህ። ፍቅር ሲኖርህ የግድ በቃ ያለውን ቀዳዳውን ትፈልጋለህ።
መውጫ ቀዳዳውን ትፈልጊያለሽ።
የምትቀመጥበትን ሰዓት የስራህን ጨርሰህ ያው መቼም ምንም ቢሆን ትንሽ መቀመጫ ጊዜ አታጣም።
በጣም።
ምናልባት እሱን ወረቀት መያዙ እንደ ቅንጦት ካልታየብህ በስተቀር መቀመጫ ጊዜ አይጠፋም።
ቆይ እስኪ ደግሞ አሁን ሌላ ጥያቄ ደግሞ ላመጣ ነው። እንግዲህ አሰሪዎችሽ መብራትም ይፍቀዱልሽ፣ ችግር የለውም። የስራሽ ጊዜሽንም አጣበሽ ልታነቢ ትችያለሽ፣ ችግር የለውም። እንደው መጽሐፉን የማግኘቱ እድል እንዴት ነበረ? አብዛኛው ቤት ውስጥ መጽሐፉ ይገኝ ነበር ለማንበብ? ከዛስ መጽሐፌን ለምን ትነኪብኛለሽ? አንቺ ደግሞ ወደ መጽሐፍ ጋር ምን አመጣሽ? እዛው ድስሽ ጋር ወጥሽን አማሴ እንጂ የሚል ሰው ነው የሚኖረውና ይሄስ እንዴት ተሳካልሽ?
ምን የሚገርመው በፊት ጊዜ እንደዚህ አማርኛ መጽሐፎች ሰው ቤት ማግኘት በጣም ከባድ ነበር። ብዙዎቹ ጋር እንግሊዝኛ መጽሐፎች ወይ ሌላ የትምህርት መጽሐፎች ምናምን ነው እንጂ የምፈልጋቸው አይነት መጽሐፎች አላገኝም ነበር። ግን ካገኘሁም ደብቄ ነው ማነበው። ማለት እኔ ጋር መሆኑን አንተ አታይም። ያው ከሸልፉ ላይ አውጥቼዋለሁ።
ከሸልፉ ላይ መጽሐፉ ተደብቋል።
ከዛ መጽሐፉ ተደብቋል። አንዴ በነገራችን ላይ እንደ የሆነ አንዴ አውርቼዋለሁና መጽሐፍ ደብቄ እኔ እንጀራ ስጋግርም አነባለሁ። ብቻዬን ከሆንኩ page ሰጠውና ሁለት page ለአንድ ወይ አንድ ገጽ ወይ ሁለት ገጽ የአንድ እንጀራ መሀል ይሆንና አነባለሁና እንደዛ እያነበብኩ አንድ ቀን መጡብኝ። ድንገት ነው የመጡት።
መጽሐፉ ተዘርግቷል።
አዎ።
ሊጡና ምጣዱም አለ።
ሊጡና ምጣዱም አለ። ምንድነው የሆነው? ልክ ስደነግጥ የቦሆው ዕቃ ክዳኑ በደንብ አልተገጠመም፣ እንዲህ ጣል እንደተደረገ ነውና ወስጄ ቦሆ ዕቃ ከተትኩት። ቦሆ ዕቃው አስቀመጥኩት፣ ላዩ ላይ አስቀመጥኩት። እሱ ግልብጥ ብሎ መጽሐፉን ሊጡ ውስጥ ከተተው። ከዛ ማውጣት አልቻልኩም። ሴትዮዋ ገብተዋል፣ ማውጣት አልቻልኩም። ዝም አልኩት። በቃ እዛው ገባ። በጣም ትዝ የሚለኝ በጣም ደግሞ የምወደው ብቀላ የሚባል አንድ የሆነ መጽሐፍ ትርጉም ነው።
ትርጉም መጽሐፍ ነው።
ትርጉም ነበር ድሮ ያለው በጣም ብዙ እና ያን መጽሐፍ ነው ገባ ሊጥ ውስጥ በቃ ዝም ሴትዮዋ መጡ፣ ቆሙ።
ትርጉም ይበዛዋል። ሴትዮዋ መጡብሽ?
ከዛ በኋላ አውርተው እስከሚሄዱ ድረስ እሱ እዛው መቀመጥ አለበት፣ አለበዛ ልናገር ነው።
እንደው መጨረሻ
ከዛ በኋላ ያንን መጽሐፍ ለማግኘት በጣም በቃ በኋላ ላይ በፔስታል ጠቅልዬ ጣልኩት። ምንም አይረባም። እንጀራውም መጽሐፍ የታጠበበት እንጀራ ቆንጆ እንጀራ ተጋግሮ ወጣ። ምንም ማድረግ አልቻልኩም።
እነዚህ እንግዲህ ውጣ ውረድ ናቸው።
እንደዛ አድርጌ ከዛ በኋላ ያን መጽሐፍ በጣም መርካቶ ሁሉ ሄጄ ምን ብዬ ፈልጌ ገዝቼ ተካሁ።
ተካሽ። ሳይታወቅ ነው የተካሽ?
ሳይታወቅ ነው የተካሁት።
በጣም ደስ ይላል።
ተካውና እንዲህ እንዲህ አይነት እንትኖች ትጠቀማለህ። አይተው አንዴ እንደውም በጣም እንትን ምንድነው የሚናገሩ ሰዎችም አሉ። አሁን እንዳልከው በጣም ለምን ሲጀመር መጽሐፉ አዎ፣ የሆነ ደብተራ ነሽ እንዴ አንቺ እንትን አትወጂ አጣይም።
አንቺ ጋር ምን ያደርጋል?
አባቴ ደግሞ ደብተራ ይጠላ ነበረ በጣም እና የደብተራ ልጅ ነሽ እንዲያሉኝ አንድ ጊዜ እና ብዙ ጊዜ በአባቴ ላይ የሚመጣ ነገር በጣም ነው የሚያስለቅሰኝ የሚያዝነኝ። እሳቸውን አልናገራቸውም፣ ትልቅ ሰው ናቸው። ግን በቃ በጣም አዘንኩኝ። በቃ ደብተራ መባሉ የሚጠላው ደብተራ የተማረ መሆኑ ነው። ያን ጊዜ አላውቅም። ደብተራም የሆነ የሚሰጠው የሆነ ግምት አለ አይደለ? የሆነ ወደ ጥንቆላ የሚካሄድበት መንገድ ስላለ እንደዛ ነው የወሰድኩት እኔ።
እንደዛ ነው የወሰድሽው አንቺ። ተበሳጨሽ።
እሳቸውም እንደዛ ነው የወሰዱት። የደብተራ ልጅ ነሽ ወይ አሉኝ። ስለዚህ እንደዛ ስላሉኝ በጣም ተበሳጭቼ በቃ በጣም ያኔ በጣም ማዘኔን አስታውሳለሁ።
የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን አሪቡ ፕሮግራማችን የዛሬ እንግዳችን ደራሲ እንዬ ሽበሺ እዚህ ስቱዲዮ ትገኛለች። ጨዋታ እየተጫወትን ነው። እናንተም እንግዲህ በስልክ መስመራችን 011 550 5174 የቀጥታ መስመራችን ማለት ነው እየደወላችሁ ማግኘት ትችላላችሁ ደራሲ እንዬ ሽበሺን። እስቲ እንግዲህ አሁን ደግሞ ይሄን ገታ እናድርግና ከዛስ በኋላ ብዕር ከወረቀት ማገናኘቱና ያንቺን ደግሞ አምጦ መውለድን ደግሞ እንዴት ተጀመረ ነው። አሁን እንደዚህ እያነበብሽ ትምህርትሽን የማታ ትምህርትሽን እየገፋሽ መጣሽ፣ መጽሐፍትም ደግሞ ከአንድ ሁለት ሁለት ሶስት እያነበብሽ መጣሽ እና ልምድ አዳብረሻል። ከዛስ በኋላ እንዴት ነው ብዕር ከወረቀት ማገናኘትና የመጽሐፉስ ነገር እንዴት ነው የተጀመረው?
ይሄ እንግዲህ በፊት ቦሌ የሚባለው አካባቢ የተለየ ነው። አዲስ አበባ ውስጥ በጣም እንትን የተባለው
ወጣ ያለ ህብረተሰብ ነው።
ህብረተሰብ ያለበት የሚባልና ወደዛ አካባቢ ተማሪ ሆነህ አትገባም። ብዙ ጊዜ ተማሪ ሰራተኛ አይፈልጉም ለምን እንደሆነ ይባላል።
አይፈልጉም። ጊዜ እንዳይሻማባቸው ነው።
ጊዜ እንዳይሻማባቸው ምናምን ይመስለኛል አይወዱም ይባላል። እና ልክ 12ኛ ክፍል እንደተፈተንኩ እዛ ገባሁ፣ ወደዛ አካባቢ ገባሁ። በቃ እንትን አልኩ።
የ12ኛ ክፍል ተማሪ እያለሽ ነው?
አዎ፣ ተማሪ እያለሁ ገባሁና ምንም መጽሐፍ የለም ቤት ውስጥ።
ይሄ ደግሞ አደጋ።
በጣም ትልቅ ቤት ነው፣ ግን መጽሐፍ የለም።
መጽሐፍ ደግሞ ለአንቺ ህይወትሽ ነው።
ወጥተህ የምትዋስበትም የለም። ወደዚህ የምትል ዝግ ነው።
እንደ ሰፈር እንደዚህ ተሽሎክልኮሽ በሳንቲም የምትከራይበት
አዎ ዝግ ነው። በቃ ሁሉም የየራሱ ትልልቅ ቤት ተዘግቷል።
ጭጭ ነው።
ወጥተህ ሌላ ቤት መሄድም አይቻልም። ሲጀመር በሌላ ነገር ልታመጣ ነው።
እንደው ምን ዋጠሽ?
ከዛ በኋላ ያን ጊዜ ምንም ማመጣው ነገር ሲጠፋ መጻፍ ጀመርኩ።
ጥሩ ጥሩ መነሻ ነው ግን።
አዎ፣ መጻፍ ጀመርኩ።
ምንም መጽሐፍት አጣሽ፣ የምትዋሹም ነገር የለም። ስለዚህ ያለሽ አማራጭ ራስሽ መውለድ አለብሽ ነው።
በቃ ያችን ጊዜ ደራሲ ሆናለሁ ወይ እንደዚህ አይነት ግምት ምንም አልነበረም። በቃ ዝም ብዬ ብቻ ላለ ያንን የማንበቢያ ጊዜን እጽፍበት ጀመር።
ተጀመረ በቃ።
ጻፍኩኝ ጻፍኩኝ፣ አንድ ትልቅ መጽሐፍ እንደውም አሁንም አለ ቤት ውስጥ ይዤዋለሁ እና ትልቅ ሀኬት የሚል ስም ሰጠሁት እና Volume ኡ ትልቅ።
volume ኡ ትልቅ ነው። ብዙ ገጾች ነው ያሉት።
አዎ።
አልታተምም ግን።
አልታተምም። ምንድነው መጽሐፍ ትልቅ መጽሐፍ እወዳለሁ ማለት ስዋስ እንዳያልቅብኝ ስለምፈልግ ትልልቅ መጽሐፍ ነው የምዋሰው። የምጀምረውም ትልቅ ነው።
ለዘግ ብለሽ እንድታነቢ በደንብ።
አዎ፣ ቶሎ እንዳያልቅ ማለት አልቆብኝ ሌላ ክራይ ውስጥ ሌላ ብድር ውስጥ ልመና ውስጥ እንዳልገባ ሳመጣው ትልቁን ነው የማመጣው።
ስለዚህ ጽፈሽ ጨረሽው።
ያንን ጽፌ ጨረስኩኝ። ያንን ጽፌ ጨረስኩና በቃ እንትን አልኩት፣ አስቀመጥኩት። ብዙ ጊዜ
ወደ ሰው ጋር አልመጣም፣ ወደ ህትመት አልገባም።
ወደ ህትመት አልገባም፣ እንትን አላለም።
ህትመትም ለማስገባት ምናልባት አንዳንዴም እኮ ከቤት ወጥተሽ ሰውን ማወቅ ደግሞ አስፈልግ ትልቅ ጉዳይ ነው።
አዎ፣ ያኔ በጣም ከባድ ነው። ሲጀመር እኔ የጻፍኩት ይታተማል ወይ ብሎ ማሰብ በራሱ ከባድ ነው። አላስብም ያኔ፣ ምክንያቱም እንዴት ሰው
እንዲሁ ጽፌው ብቻ ይቀመጥ ነው።
በቃ ዝም ብዬ ለራሴ መጫወቻ ነው የጻፍኩት።
እርካታ ነው።
ለራሴ በቃ ማነበው ስላጣው ለዛ ነው የጻፍኩት።
ስለዚህ የመጀመሪያው ህትመትሽ የትኛዋ ነች ታዲያ?
የመጀመሪያዋ ምንድናት? እንትን የሚባል ምንድነው ጋዜጣ
የጋዜጣ ላይ ጽሁፍ ነች።
የጋዜጣ ጽሁፍ ውድድር ወጣ እንጂ የሆነ አዲስ ዜና የሚባል ጋዜጣ ነበር። አዲስ ዜና ጋዜጣ ውድድር ያወጣል፣ በመጽሐፍ በእንትን ውድድር ያወጣል፣ የአጭር ልብ ወለድ ውድድር።
እሱን ሰማሽ?
ምን ሰማሁኝ? አሰሬ ልብስ ገዝታ ጋዜጣ ትልቅ ጋዜጣ ተጠቅሎበት መጣ።
እሱም ሆነ ብሎ አይደለም ተገዛው።
አዎ።
አጋጣሚ ልብሱን ጠቅሎት መጣ።
ጠቅላበት መጣችና ልብሱን ስናደናንቅ ቆይተን ይዤው ወጣው ጋዜጣውን።
ማየት ጀመርሽ።
ከዛ ሳነበው ዳር ላይ በአራት ማዕዘን የስነ ጽሁፍ ውድድር ትላለች።
አይሽ እግዚአብሔር ሲፈቅድ።
አዎ፣ ያችን የስነ ጽሁፍ ውድድር የምትለዋን አየሁ፣ አነበብኳት። አንድ ቀን ቀርቶታል ማለት እኔ ሳየው አንድ ቀን ቀርቶታል። የእግዚአብሔር ፍቃድ ስለነበር ቅዳሜ ነው እንደዚህ ያየሁት፣ ሰኞ የመጨረሻው ቀን ነው። ከዛ ልክ እየሰራው ምን እያልኩም ይህን ነገር መወዳደር እንዳለብኝ እንጃ ብቻ ስሜቴ ይነግረኝ ጀመር።
የተዘጋጀ ጽሁፍ አለ?
የለም። ልጽፍ አጭር የሚባል ነገር ሰርቼ አላውቅም።
አንድ ቀን የቀረሽ።
አንድ ቀን ነው የቀረኝ።
ከባድ ነው ብዬ ነው እኮ።
የዛንን ሌሊት ነው የሰራሁት ራሱ።
ሌሊቱን መጻፍ ጀመርሽ?
ሌሊቱን በቃ ቁጭ ብዬ ማታ ግን እየሰራው በምን ጉዳይ ደግሞ በዛ ላይ 6000 ቃላት የእውነት ነው ነበር የምትለውን ሁሉ ቆጥሬያታለሁ። ስለዚህ ጻፍኩት።
ተጻፈ? ሌሊቱን ቁጭ ብለሽ ጻፍሽ?
ሌሊቱን ቁጭ ብዬ ጻፍኩት። ከዛ የእጅ ጽሁፌ ደግሞ ጥሩ አልነበረም። ስለዚህ ሌላ እዛ የሚሰራ ልጅ ለመንኩና እሱ በደንብ እንዲገለብጥልኝ አደረኩ። ቀን ገለበጠልኝ። ሰኞ እኔ ከቤት መውጣት አልችልም። በፖስታ ቢላክ አይደርስም፣ ምክንያቱም ሰኞ ነው። ስለዚህ ለሌላ ልጅ እንደዚሁ ብር ከፈልኩትና ሄዶ እኔ ያለሁት ቦሌ ነው፣ እንትኑ የት ነው ምንድነው?
አዲስ ዜና ያለበት ቦታ።
አዲስ ዜና ያለበት ቦታ ወደ ቀጨኔ መድኃኒዓለም። ስለዚህ ሄደህ አድርስ አልኩት።
አደረሰልሽ?
ሄዶ ሳንቲም ሰጠሁት፣ ሄዶ አደረሰልኝ። ከዛ በቃ ቆየ። በጣም ብዙ ሲቆይ ብዕር ትሩፋት ነበር። ያንኑ እንደገና ብዕር ትሩፋት ስሜን
የብዕር ትሩፋት ደግሞ በኤፍኤም አዲስ 97.1 ላይ እዛ ደግሞ ተሳተፊ ጀመር።
እሱን ነው የተሳተፍኩት። ያንኑ ጽሁፍ ራሱ አጭር ኑሮኝ ስለማያውቅ ያንን ጽሁፍ እነሱ ብዙ ሲቆዩ፣ ብዙም ይቆይ አልመሰለኝም። ብዙ ሲቆዩ ለእነሱ ስሜን ደብቄ ስሜን አጥፍቼ ጽሁፉን ብቻ ላኩላቸው።
ምንድን ነበር ርዕሷ? አትታወቅም።
ሳይነጋ የሚል።
ሳይነጋ አጭር ልቦለድ ነች።
አጭር ልቦለድ።
በጣም ይገርማል።
እና ከዛ ላኩላቸው። እነሱ ደግሞ ስሞትን ቢልኩልን ምናምን ይተርኩ ነበር ብለው እንትን አሉት፣ ተረኩት። በስንተኛው ቀን ደግሞ አልፈሻል ብለው ደግሞ እነዚህኞቹ መጡ ማለት ነው።
በጣም ደስ ይላል። እስቲ ነገራችን በሙሉ ደረቅ እንዳይሆን ብዙ ነገሮችን እያነሳን ነው። አሁን ጥሩ መተናል። የመጀመሪያ አይን የገለጥሽባትን ጽሁፍ ለአዲስ ዜናና እሷኑ ጽሁፍ ደግሞ እንደገና በኤፍኤም አዲስ 97.1 ለብዕር ትሩፋት አቀረብሻት። በራስሽ ድምጽ ነው ያቀረብሽው?
አይደለም፣ እኔም ሲጀመር ስሜንም አላኩላቸውም፣ ፈራሁ እንዲህ ሲጠራ።
የብዕር ትሩፋት ላይ ብዙ ጊዜ ራሳቸው ጸሐፊዎቹ ናቸው የሚጋበዙበት
ነው። ግን እኔ ስሜን አላኩላቸውም። ስሜን
ስለዚህ ራሳቸው አቀረቡት።
ስለፈራሁ አዎ።
ሲቀርብ ሰማሽ?
አዎ፣ ሲቀርብ ሰማሁት።
እስቲ እንደ ማዋዣ እንደው ትዝታሽንም ወደኋላ ትዝታ ነውና እያወራን ያለ ነው፣ የበዛ ወርቅን ትዝታ እዚህ ላይ እንጋብዝና ተመልሰን እንጨዋወታለን። 0115505174 የቀጥታ የስቱዲዮ ስልካችን ነው። የዛሬ እንግዳችን ደራሲ እንዬ ሽበሺ እዚህ ስቱዲዮ ትገኛለች። ቆይታችሁ ከኛ ጋር ይሁን። በዛ ወርቅን በትዝታ የእንዬን ትዝታ አብረን እናጣጥም እስቲ ወደኋላ።
አምላኬን አግኝቼ ምነው በነገርኩት፣ ፈጣሪን አግኝቼ ምነው በነገርኩት፣ ምነው በነገርኩት፣ አምላኬን አግኝቼ ምነው በነገርኩት፣ ምነው በነገርኩት፣ የደላኝ መስሎታል ተመስገን ስላልኩት፣ የደላኝ መስሎታል ተመስገን ስላልኩት፣ የደላኝ መስሎታል ተመስገን ስላልኩት። ከሀገሬን ወጥቼ ሰው ሀገር ነኝ፣ ከሀገሬን ወጥቼ ሰው ሀገር ነኝ፣ ሰው ሀገር ነኝ። ከሀገሬን ወጥቼ ሰው ሀገር ነኝ፣ ሰው ሀገር ነኝ። በጣም ምን አልደላኝ ብዙም አልከፋኝ፣ በጣም አልደላኝ ብዙም አልከፋኝ፣ በጣም አልደላኝ ብዙም አልከፋኝ። አታርዱት አባቴን አትንገሯትን ይቅር አታርዷት እናቴን፣ አታርዷት እናቴን፣ አትንገሩትን ይቅር አታርዱት አባቴን፣ አታርዱት አባቴን። እሱ መች አወቀኝ ወድጄ መሞቴን፣ እሱ መች አወቀኝ ወድጄ መሞቴን፣ እሱ መች አወቀኝ ወድጄ መሞቴን።
እስኪ አንገቴን ልድፋ ከጉልበቴ ላይ፣ እስኪ አንገቴን ልድፋ ከጉልበቴ ላይ፣ ልብም እንደ ሸክላ ይሰበራሉ።
እንግዲህ ትዝታውን አጣጥመናል። ያንቺም ትዝታ ራሱ ብዙ ነገሮችን ወደፊት ወደኋላ እያደልን ስል እያወራን ነው። ብዙ ነገሮችን ምን የተማርንበት ነው ብዬ አስባለሁ። ተመልካቹም እንደዛ። 011555174 የቀጥታ የስቱዲዮ ስልካችን ነው። የዛሬ እንግዳዬ ደራሲ እንዬ ሽበሺ ነች። ደራሲ እንዬ ሽበሺ እንግዲህ ከመነሻዋ ጀምሮ ያለውን ነገር እያወራን የተጨዋወትን ነው ያለ ነው። እንግዲህ የመጀመሪያ ጽሁፍሽን ለአዲስ ዜና አቀረብሽ። ከዛም በኋላ ደግሞ በኤፍኤም አዲስ 97.1 ስራሽ ቀረበ። መነቃቃትን ይፈጥርልሻል። እንግዲህ አብዛኛው ስራዎችሽ ግን እዚህ አጠገቤም አሉ። እንግዲህ ያልተናበቡ ልቦች አሉ፣ የኔ ዓለም አለ፣ አዙሪት አለ። አብዛኛዎቹ ስራዎችሽን በ Population Media Center ከተለያዩ ደራሲያን ጋር በጋራ በመሆን ነው እንግዲህ እየሰራሽ ያለሽው እና ከዛ በኋላ መንገዱ ተከፈተ።
ከዛ በኋላ እኔ ቢያንስ እጽፋለሁ የሚል እምነት አሳደረብኝ ያ ስራ። ማለት የኔ ስራም ለካ እኔ ሰውየው ሲነግረኝ ደውሎ ሲነግረኝ ደስ አለ ማለት ዝም አልኩበት።
ምንድን ነው የነገረሽ?
ደውሎ ስራሽ አንደኛ ወጥቷል፣
ያ የላክሽው ጽሁፍ?
አዎ፣ የላኩት ጽሁፍ አንደኛ ወጥቷል ምናምን ሲለኝ ዝም አልኩበት።
አንደኛ ወጣ?
ክፍለ ሀገር ትሄጃለሽ፣ field ትወጫለሽ ምናምን ስለው ሲለኝ ሳኩ እና ስስቅ ምን ሆንሽ ስለው ኧረ እኔ ሰው ቤት ሆኜ ነው የጻፍኩላቸው አልኩትና ደነገጠ ሰውየው። እና የክፍለ ሀገር በጣም አንድ የሊቀመንበር ቤት በጣም ታሳዝን ታሪክ ያላት ሴት ነው። በእምነት ግጭት የእምነት ነገር ላይ ያለበት ነገር ነው እና በጣም ክርር ያለ ነገር ነው።
እስቲ እንያዘው እስቲ አንድ ስልክ ስለመጣ ነው ስልኩን እናስገባና ይሄን ጨዋታችን ቀጥሏል። ሄሎ።
ሄሎ።
ማን ልበል? የኔ እመቤት።
ጤና ይስጥልኝ።
ጤና ይስጥልኝ የኔ እመቤት። ማን ልበል? ከየት ነው የሚደውሉት?
ከዚሁ ከአዲስ አበባ ነው።
ማን ልበል?
አንቻየሁ አለሙ እባላለሁ።
እሺ።
እንዬ ሽበሺን ለማግኘት ነው።
ይሄው ማግኘት ይቻላል።
መልካም እንዬ።
አቤት።
በእንግዳ ሆነሽ ስላየሁሽኝ እጅግ በጣም ደስ ብሎኛል።
አመሰግናለሁ አንቺዬ፣ በጣም ነው የማመሰግነው።
ወደ ሁለት ሶስት ጊዜ ሞክሬ በትግል የተገኘ ስልክ ነው። አጠር አጠር አድርጌ ሀሳቦች ላቅርብ።
እሺ፣ ሀሳብሽን እሺ፣ ግለጭ።
ሰለሞን ክፍሌ እንዬን እንግዳ አድርጋችሁ ስላቀረባችሁ በጣም አመሰግናለሁ።
እኛም እናመሰግናለን አንቺም ስለደወልሽና ይኸው አገናኝቻለሁ። እንግዲህ ሜዳውም ይኸው ፈረሱም ይኸው።
መልካም። መጀመሪያ ከአንተ ጋር ላውራ እንዬን እንዴት እንደተዋወቅኳት።
እሺ።
Population Media Center የሬዲዮ ጽሁፎችን ትልክ ነበር እንዬ። እኔ ደግሞ በትረካ እሳተፋለሁ። በአካል አላውቃትም፣ ነገር ግን ጽሁፎቿን ብዙ ጊዜ መተረክ እድል አግኝቻለሁ እና አማርኛዎቿ እኔ ከማውቃቸው እኔ ከተማ ቀመስ ነኝ። ስቸገር ምንድን ነው ማደርገው? የምተርካቸውን ጽሁፎች ወደ ቤቴ ይዤ መጣና አባቴን ነበረ የእንዬን አማርኛዎች የአማርኛ ትርጉም የማሰራው።
ይረዱሽ ነበር አባትሽ ግን?
አዎ። እሷ ከመጣችበት የገጠር ቀበሌ አካባቢ ነው የኔም አባት የመጣውና የዘዬ ቋንቋዎቿን በደንብ ያውቃል። ከዛ አድናቆቴ እየጨመረ እየወደድኳት እች ሴት ማን ትሆን እያልኩ ፍለጋዬን ጀመርኩ። በኋላ ላይ የፖፑሌሽን ሚዲያ አጫጭር ልቦለዶችም እውነተኛ ታሪኮችም ጽሁፎቿንም እንዲሁ ማንበብ እድሉ ገጠመኝ። ቆየት ብሎ ደግሞ የገቦ ፍሬ ታተመ።
የገቦ ፍሬ ታተመ።
አዎ፣ የገቦ ፍሬ ታትሞ በማዘጋጃ ቤት ምርቃት ሲደረግ መጽሐፉ እሷ እኔ እንዳነብላት በሰዎች በኩል ጥቆማ ደረሰኝና በጣም ተደስቼ መጣሁ። ያንንም መጽሐፍ በመድረክ ላይ ቅንጭብ ትረካ ቀረብኩኝ።
እሺ።
እያለ ይቀጥላል የኔና የእንዬ ግንኙነት።
በጣም ደስ ይላል። ስለዚህ በአካል የማግኘቱ ነገር ተከሰተ።
አዎ። ከገቦ ፍሬ በኋላ በኢትዮጵያ ደራሲያን ማህበር፣ በሴት ደራሲያን ማህበር፣ በተለያዩ መድረኮች ላይ ጽሁፎቿ ይቀርባሉ። መምህር ጳውሎስ በገለጻት ልክ እንዬን ፊት ለፊት ማግኘት አይቻልም። እውነት ነው፣ እሱ ብሏል። አሁን ዘመኑ በቲፎዞ ነው፣ በእውቂያ በጓደኝነት ነው።
ትክክል። በጣም በጣም።
እንዬ ግን ታግላ ልል የምፈልጋቸውን በሙሉ ጳውሎስ ስለጠቀሳቸው ደስ ብሎኛል። ስራዎቿ፣ ትጋቷ ናቸው ፊት ለፊት እንድትቆም ያደረጋት። ለእኔ እንዬ ሙሌ በኩሉ ናት ነው ምለው።
በጣም ይገርማል።
ምክንያቱም ረጅም ልቦለድ፣ ከተሳሳትኩ እታረማለሁ፣ አጭር ልቦለድ፣ የትረካ ጽሁፍ፣ የመድረክ ተውኔት፣ የሬዲዮ ድራማ፣ ግጥም፣ እነዚህን ሁሉ ትጽፋለች።
አካታለች እነኝህን ሁሉ ጃነሮች።
አዎ፣ ለዚህ ነው እኔ ሙሌ በኩሉ ናት የምለው። አሁንም ከተሳሳትኩኝ እታረማለሁ። ከዘመኔ ፈርጦች ውስጥ በእሷ እድሜ ረጅም ልቦለድን ጥንቅቅ ባለ ቋንቋ የሚጽፍ ሴት ጸሐፊ እስካሁን እኔ አልገጠመኝም። በረጅም ልቦለድ ዘርፍ ነው የምለው። እነዚህን ሁሉ ጸጋዎቿን ይዛ ግን አሁንም ወደ መምህር ጳውሎስ ሀሳብ እመለሳለሁ። እንዬ ፊት ለፊት መምጣት አትችልም፣ አትፈልግም። መሆን ግን የለበትም። ልክ መምህር ጳውሎስ ክፍተቷ ነው ያለውን ነገር እኔም ደግሜ እናገራለሁ።
ይኸው እሷም ትኩረት ሰጥታ እያዳመጠች ነው።
እንዬ ጎበዝ ጸሐፊ ናት፣ ጥሩ አንባቢ ናት። የሚገርም የማስተዋል ብቃት አላት። እነዚህን ነገሮቿን ሁሉ ነገር ይዛ ግን በሰው ፊት የራሷን ስራዎች ለማቅረብ ፍርሃት አለባት። ከአክብሮት የመጣ ይመስለኛል ሰለሞን።
ትክክል ነው። እኔም የታዘብኩት ይሄንን ነው። እኔም በአጭር ጊዜ እውቄ በደንብ የገመገምኳት አሁን ያልሽውን ሀሳብ ነው የምጋራሽ።
አዎ፣ እና በጎን በጎ ማለት መልመድ አለብንና እንዲበረቱ አሁን እኔ እንዬን እምላት እኑ እየሰማሽኝ ነው?
እየሰማሁሽ ነው። ባንቺ እሰማሻለሁ።
በርካታ ወዳጆቼ በኢትዮጵያ ቴሌቪዥን እንግዳ ሆነው ቀርበዋል። ብዙ አስተያየቶች ኖረውኝ ለጥቂቶቹ ሞክሬያለሁ። ለአንቺ ግን በጣም ለፍቼ ነው የስልክ መስመሩን ያገኘሁት፣ መናገር ስለምፈልግ ነው። አንቺንም በአካል ሳገኝሽ ነግሬሻለሁ፣ ደፋር መሆን አለብሽ ብያታለሁ። አንዲት ነገር ብቻ ልበልና ነገሬን ላጠናቅ።
እሺ ባንቺ፣ እሺ፣ እሺ።
ድሬዳዋ የኢትዮጵያ ደራሲያን ማህበር ከህዳሴው ግድብ ጋር በተያያዘ የስነ ጽሁፍ ምሽት አዘጋጅቶ እኔና እንዬ ጉዞ አብረን ሄደናል።
እሺ።
እንግዲህ ጉዞ ስትጓዝ ከሰው ጋር አመል ትተዋወቃለህ። እኑ ከስነ ጽሁፍ ስራዎቿ ባሻገር እንደ ሰው፣ እንደ ጓደኛ፣ እንደ ሴት በጣም መልካም ሴት ናት፣ ሰው ናት ለኔ። እና እዛ ፕሮግራም ላይ እኔም እሷም ጽሁፍ እናቀርብ ነበርና ባንቺ ያለችኝ አቤት አልኳት። እኔን ጽሁፎች ስታነቢ ደስ ይለኛል እና አንቺ ነሽ የምታነቢልኝ አለችኝ። በፍጹም አንቺ ከአዲስ አበባ ድሬዳዋ አብረን መተሽ አንቺ ባትኖሪ ጽሁፉን አነበዋለሁ ስለምወደው ጽሁፉን። ነገር ግን አሁን እዚህ ድረስ መተሽ አንቺ እያለሽ እኔ ያንቺን ጽሁፍ አላነብም ብያት አላነበብኩላትም።
በጣም ይገርማል። ራሷ አነበበች ታዲያ?
ይሄ መውጣት አለባት።
አነበበች ራሷ?
አዎ። የምንወዳት ሰዎች እኮ አለን። እንዬ ማን እንደሆነች ግን በአካል አናቃትም። ስለዚህ እኔ ምን ያህል ለፍቼ እንዳገኘኋት ስለማቅ ሌሎች የኔ ቢጤ የሚወዷት ሰዎችም እንዲያዩልኝ እፈልጋለሁ።
በጣም ደስ ይላል። በአንቺ የገለጽሻቸው ነገሮች በሙሉ እኔንም በጣም ልቤን ማርኮታል ያገላለጽሽ። ስለዚህ ሰው አለ ስራው፣ ሰው አለ ልፋቱ፣ በለፋበት በደከመበትና ሰርቶ ባሳየው ነገር ነው የሚመሰከርለት። እንዲሁ ለታይታና በሌለ ነገር እኮ የሰው አድናቆት አይሰጥሽም አይደለ?
አይመጣም። ሰለሞን፣ አንተ ደግሞ ታውቀዋለህ፣ የእኛ አካባቢ ጓደኞች ካሉ የሚሰራ ብዙ እንቅስቃሴ አለ። እኒህ እጇ ላይ በርካታ ነገሮች ኖረው የነዛን ነገሮች በድፍረት ይዛ ወደ ስፖንሰር መፈለግ፣ እሷ ትጋቷ ጽሁፍ መጻፍና እንደነ ጳውሎስ እንደነ ጋሽ ኃይለ መለኮት አይነት ሰዎችን እንኩ አንብቡ ጥግ ድረስ ሀሳብ የምትቀበል ናት። ረባ አልረባ ብላችሁ እዩልኝ ስነ ጽሁፍ ዋጋዬን ነው የምትለው እንጂ እነዛን ነገሮች ግን ወደ ሰው ፊት የኔ ናቸው ብሎ ጥንቅቅ ያሉት ስራዎችን ደግሞ ራሷን ማስተዋወቅ፣ ራሷን መሸጥ፣ ራሷን ለህዝብ ማሳየት ይቀራል። አሁን ሶስተኛው ስራዋን መንገድ ላይ እንዳለ አውቃለሁ። እሱ ላይ በደንብ አተኩረህ እንድትጠይቃት እፈልጋለሁ። ረጅም እድሜ ሰጥቶሽ ደሳስ የሚል የስነ ጽሁፍ ስራዎች ለሀገራችን እንድታበረክችልን ምኞቴ ነው ማለት ፈልጌ ነው የደወልኩት።
አመሰግናለሁ ባንቺዬ፣ በጣም አመሰግናለሁ። ሁል ጊዜ እንዳለችው ባገኘችኝ ቁጥር ጎትታ ወደ እንትን ለማውጣት መከራዋን የምታይ በጣም ደውላም የት ሆንሽ አንቺ እኮ ዝም ከረሳንሽ በቃ በዛው ቁጭ ነው የምትይው ምናምን የምትል ናት።
በጣም ደስ ይላል። ምስጋና ይድረስሽ ነው።
አመሰግናለሁ ባንቺ በጣም
ባንቺዬ እኔ ደግሞ በጣም ረጅም ጊዜ ስላጣሁሽ ዛሬ ስላገኘሁሽ በዚያው አጋጣሚ እኔም በልጅ አማካኝቶ እንዳይባልብኝ እኔም በጣም ጠፍተሽ በጣም ነበረ የማስብሽ፣ ስላገኘሁሽ በጣም ደስ ብሎኛል።
አመሰግናለሁ። ክብረት ይስጥልኝ።
የሰጠሽው ሀሳብ ደግሞ በጣም ገንቢ ነው። እንዳልሽው መምህር ጳውሎስ ያነሱትንና በተለይ እንዬ መበርታት ያለባትን ጉዳይ በርትታ እንድትይዘው ደግሞ እኔም እዚህ መጨረሻ ላይ በደንብ አስምሬ እነግራታለሁ። እግዜር ይስጥልኝ። እናመሰግናለን። እኛ ጨዋታችንን እንቀጥል። 011 550 51 74 የቀጥታ የስቱዲዮ ስልካችን ነው። የዛሬ እንግዳችን ደራሲ እንዬ ሽበሺ እዚህ ስቱዲዮ ትገኛለች። ደራሲ እንዬ ሽበሺ እንግዲህ በርካታ ስራዎችን በተለይም ራሷን ከታች ጀምራ ስራን ሳትንቅ እዚህ አዲስ አበባ መጥታ ከሰው ቤት ስራ እየሰራች እየጻፈች በርካታ ስራዎቿን ደግሞ አንባቢው ተደራሲው እንዲያገኛቸው አድርጋለች። ስለዚህ መበረታታት አለባት። በርካታ ስራዎቿ በ Population Media Center ወደ 6 ያህል ስራዎቿ በጋራ ከተለያዩ ደራሲያን ጋር ወጥቶላታል። ከዛም በተረፈ ደግሞ ረጃጅም ልቦለድ የሚባሉ ወደ አሁን ሶስተኛው መንገድ ላይ ነው ያለው። በተለይ ዋናው የገቦ ፍሬ ነው። ከዛ በኋላ ያልጠራ ደም አለ። አሁን ሶስተኛው መንገድ ላይ ነው። እንደዚሁም ደግሞ የኢትዮጵያ ብሔራዊ ቲያትር ደግሞ የብርሃን ግርዶሽ የተሰኘ የተውኔት ጽሁፍም ጽፋ አልፎላት በዝግጅት ላይ ነው። የተለያዩ የሬዲዮ ድራማዎችን በተለይ አስተማሪ የሚባሉ ጎጂ ልማዳዊ ድርጊቶችን የሚያስተምሩ ጽሁፎቿን እያስተላለፈች ትገኛለች እና ቅድምም ባንቺም የገለጸቻቸው ነገሮች አሉ። በተለይ በተለያዩ ጉዳዮች ላይ የጻፍሽ ነው ያለሽውና ልትነቃቂ ይገባል። ተመልካቹም ደግሞ አግኝቶሻል። አሁንም የሚያገኙሽ ተመልካቾችን እንጋብዛለን። 011555174 በድጋሚ እያስተዋወቅኩት ነው። የዛሬ እንግዳችንን ደራሲ እንዬ ሽበሺን ማግኘት ይቻላል። ጉዳያችንን እያሳጠርን እንምጣና ስለዚህ ተጣምሮ የመስራቱ ነገር መጀመሪያ በመጽሐፍ መልክ የወጣው የትኛው ላይ ነው? አዙሪት ላይ ነው
አይደለም? የደራሲያን ማህበርና የአርቲስቲክ አንድ ላይ ሆነው የአርቲስቲክን 75ኛ ዓመት ለማክበር የወጣ በውድድር የወጡ ጽሁፎች ነበሩ። ሩብ ጉዳይ የምትል የመጀመሪያ በመጽሐፍ ደረጃ የወጣው እሱ ነው።
ሴቶች ብቻ ናቸው እዛ ላይ? ሴቶች ብቻ ናቸው ያሉበት?
አይደለም።
እነ ጌትነት ያሉበት እነ ይታገሱ ያሉበት ላይ ነው
አይደለም? ተወዳድሮ ውድድር ጠርተው አወዳድረው እነዛን ውድድሩን ያለፉ ሰዎችን ሶስቱን ስራ ተቀበሉና ከግጥም ሶስት ከእንትን ሶስት ተቀበሉና ከዛ እንደዛው አዎ፣ ያለፉትን ሰዎች ደግሞ አንዳንድ አስጨምረው መጽሐፍ አወጡት።
አጫጭር ልቦለዶችና ግጥም ነው። ምንድን ነበረች ርዕሷ?
ሩብ ጉዳይ።
ሩብ ጉዳይ።
ሩብ ጉዳይ።
ሩብ ጉዳይ። ከዛ እሷ የመጀመሪያ ልጅ። ከዛ እንቀጥል እስቲ።
ከዛ የ Population Media
ወደ Population Media Center መግባት እድል አገኘሽ?
እዛ እድል አገኘው። ስፖንሰር ልጠይቅ ሄጄ እንደዛ እንደሚያጽፉ አጫጭር ስራዎች እንደሚያጽፉ እንጂ ረጅም ልቦለድ ስፖንሰር እንደማያደርጉ ምናምን።
ከዛ እንደዛ እያልሽ እንግዲህ በርካታዎች ስራዎች መጡ።
ከዛ ገባሁ በቃ።
እንግዲህ ቀደም ሲልም የተገለጸ ነገር አለ። የገቦ ፍሬ ረዘም ይላል። ይሄ 2003 ላይ ነው የወጣው አይደለ?
እኩል ናቸው። ያልጠራ ደምም እንደሱ እሱን ነው የሚያክለው።
ዳጎስ ያለ ነው። እንግዲህ በርካታ ስራዎች አሉ። ብዙዎች የአንቺ ታሪክ ነው እያሉ ሲያወሩኝ ነበር እና እንደው እዚህ ላይ ያለውን መግለጽ ካስፈለገ ያንቺን ሀሳብ ከማቅረቤ በፊት መጽሐፉ የገቦ ፍሬ ደራሲ እንዬ ሽበሺ፣ እዚህ ላይ ግን በጣም የሳበኝ ነገር አለ። ከመጽሐፉ ጀርባ ላይ የኮተቤው የሻው ተሰማ ስላንቺ የገለጸውን ነገር በጣም ነካኝና እሷን ላንብባትና ከዛ እናወራበታለን። በእኔ በተራው ሰው ተራ ግምት እንዬ በየገቦ ፍሬ ከእድሜዋና ከተሞክሮዋ ቀድሞ የተገኙ ሶስት መክሊቶች እንዳሏት አሳይታለች። እነሱም የቋንቋ አጠቃቀም ክህሎት፣ የዝርዝር ሰብአዊ ተሞክሮዎች አቀሳሰም ችሎታና የረጅም ልቦለድ ጥበብ ዝንባሌ ናቸው። ይህንን መጽሐፍ አሁኑኑ አንብቡትና ነገሬ ሐሰት ቢገኝበት ከአንባቢ አትቁጠሩኝ፣ ከፊታችሁ ያጥፋኝ። የኮተቤው የሻው ተሰማ ህዳር 10 ቀን 2003 ዓ.ም ነው። እዚህ ጀርባው ላይ እንግዲህ የወጣ ነው፣ እሱ የጻፈው ነው እና እንግዲህ ደስ ይላል እንደዚህ ስታዩ ይህንን ተመልካቹ እጅ ሲገባ የነበረውን ደግሞ ውጣ ውረድ እስኪ ትንሽ እናውራበት። ይሄ ልጅ የመውለድ ያህል ነው መቼስ አይደለ? እነኛ አጫጭሮች ውስጥ ተዳብሎ ስለሆነ ጌጣቸው ብዙም ባይጎላም ደስ ይላል። ግን እንደዚህ ደግሞ የበለጠ አያረካምና ምን ተሰማሽና የነበረውን ውጣ ውረድ ሲያጫውች?
ያው እሱ ተጽፎ ተጀምሮ ያለቀው እዛው ሰው ቤት እያለው ነው።
በጣም ይገርማል።
እና ብዙ ብዙ ውጣ ውረዶች አሉት። ግን ያው ማንበብ በነበረብኝ ጊዜ ላይ ሌሊት ላይ ምናምን ምናምን ስለተሰራ ብዙ እንትን አላለኝም። በቃ ልክ የማነብበትን ጊዜ ሳጣ እንደ መጽሐፍ አዋልኩትና ጽፌ ጨረስኩት። ችግሩ የነበረው እንግዲህ በዛ በውድድሩ ባጫጭር ልቦለዶቹ እንግዲህ እጽፋለሁ ደራሲ መሆን እችላለሁ የሚል ስሜት አድሮብኛል። ስለዚህ አሁን እሱን ልዩነቱ ምንድነው? እንደዛኛው አልጣልኩትም፣ አንብቤ ጽፌ ቁጭ አላረኩትም። ማሳተም አለብኝ ማለት ሰው ማየት አለበት ብዬ ተነሳው። ከዛ እንትን ደራሲያን ማህበር ነው እንትን ያልኩት።
የሄድሽው?
አይደለም፣ መሄድ አላውቀውም፣ ስለማላውቀው ደወልኩና ደራሲያን ማህበር 97 ስልካቸውን 97 መረጃ ነበር ያኔና ስልካቸውን ተቀብዬ ከዛ ደወልኩኝ። ደውዬ የሆነ መጽሐፌን የሚያይልኝ ሰው እፈልጋለሁ አልኳት። ስላት አይ እዚህ እኮ በትርፍ ጊዜያቸው ነው የሚሰሩት እና እንደዚህ ተቀምጦ የሚያይ የለም። እስቲ የሚፈልግ ሰው ካለ የምታውቂው ሰው ካለ በግል አስቸግሪኝ አለች። አስቸግሪው ደውይና አለችኝ። ከዛ የአጋጣሚ የሲሳይ ንጉሱን መጽሐፎች ሁሉንም አንብቤያቸዋለሁ። ያው ስታነብ ነው የምታውቀው ሰው ግርዶሽን፣ ሰመመንም ሁሉንም
ግርዶሽ፣ የቀን አዛር ሌሎችንም
አንድ ቀን እንደውም አገኝቸው እንደውም አንተ ትረሳቸው ይሆናል እኔ ነኝ የማልረሳቸው እያልኩት ነበርና ሁሉንም አንብቤያቸዋለሁ።
ስለዚህ እሱን አገኘሽው?
ስለዚህ እሱን አውቀዋለሁ። በአካል አላውቀውም እኮ መጽሐፎችን ስለማውቅ ነው አውቀዋለሁ ያልኳት እና እሱ እንዲያነብልኝ እፈልጋለሁ አልኳት። ስላት እሱ አሁን እዚህ ለካ በዛን ሰዓት ስራ አስፈጻሚ ነበረ እና እሱ ስራ አስፈጻሚ ነው እንግዲህ እሺ ካለ እነግርልሻለሁ፣ ደውዪ፣ እየደወልሽ በመጣ ቀን አገናኝሻለሁ። ከዛ ስደውል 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 ላገኘው አልቻልኩም። ከዛ እንግዲህ የሚደውልልኝ ከሆነ ንገሪው እንዲህ እንዲህ አይነት ልጅ ናትን እና ብለሽ ንገሪው አልኳት። አንድ ቀን ደወለልኝ። ሲደውልልኝ እኔ መጽሐፍ አለኝ የምሰራው ሰው ቤት ነው፣ አንተ ሁሉንም ማንበብ ላይጠበቅብህ ይችላል። ይህ መጽሐፍ መጥፎ ነው ጥሩ ነው ለማለት ሁሉንም ማንበብ አይጠበቅብህም። የተወሰነ አንብብልና ትቻለሽ ወይም አትችይም በለኝ። ምክንያቱም እኔ የሰው ወጥ እያሳረርኩ ነው
የምሰራው መጽፈው ነው
እንዲህ ነው ያልኩት። የሰው ወጥ እያሳረርኩ የሰው ሽንኩርት እያሳረርኩ ነው የምጽፈው።
ወጥ እያሳረርኩ ነው፣
ስለዚህ ወይ ትችያለሽ ወይ አትችይም በለኝ ተቀበልና አልኩት። እዛ ሮብ ጠዋት አምጪው አለኝ። እጠብቅሻለሁ፣ ሮብ ጠዋት አምጪው አለኝ። ሮብ ጠዋት ግን አሰሪዎቼ ስራ ይሄዳሉ፣ የሰው ቤት ትቼ መሄድ አይችልም። እና አንድ ያጎቴ ልጅ ነበረች አለች፣ አሁንም ውጭ ጉዳይ የምትሰራና ለመንኳት፣ ነይና ከኔ ቤት ወስደሽ ደራሲያን ማህበር ወስደሽ አዎ በምልክት ሰጥቶኛል።
አድርሽልኝ።
እሱ የሰጠኝ ምልክት ሰጠኋትና አድርሽልኝ አልኳት። ሄዳ አድርሳው መጣች። ከዛ አድርሳው መጣችና እንዳለውም ጊዜ አልነበረውም። የተወሰነውን አየልኝና ተቀምጧል፣ እዛው ቆየ። ከዛ እዛው ቆየ። አንድ ቀን ዳንኤል ወርቁ ደግሞ ይሄዳል። ሲሄድ ይህች ልጅቷ ብዙ ጊዜ አነጋግራኛል ጸሐፊዋ፣ እዚህ እንዲህ አይነት ልጅ የሆነ መጽሐፍ አስቀምጣለች ምናምን ስትለው እባክህ ይላት ጊዜ ካለ ትለዋለች። ስትለው እስቲ ቆይ ደግሞ ልየው ይልና እሱም ደግሞ የተወሰነውን ያይና ይሄ ነገር የጋሽ ኃይሌ ምንድን ነው፣ ምን ነበር የመጽሐፉ የርዕሱ ጠፋ።
ጉንጉን።
አይደለም፣ ያኛው።
የወዲያነሽ።
የወዲያነሽን ይመስላል። የወዲያነሽንማ አይመስልም።
አንብበሽው ነበር ግን የወዲያነሽን?
ትረካውን ሰምቼዋለሁ።
የደራሲ ኃይለ መለኮት መዋዕል የወዲያነሽን መጽሐፉን ሳታገኘው በሬዲዮ ትረካውን ሰምተሻል።
አዎ።
ስለዚህ ማን ነው የወዲያነሽን ይመስላል ያለሽ?
ዳንኤል ወርቁ። ከዛ እንደዛ ሲለኝ ይሄ ነገር አደጋ ነው ብዬ እዛው እንደተቀመጠ፣ ሌላ ደግሞ እንደዚሁ ሲሄድ እሷ በቃ ብዙ ጊዜ ስለምደውልላት አሳስቢያታለሁ እና ለሄደው ሁሉ ትነግራለች። የጌታውን ደግሞ ሲሄድ እንደዚሁ ትነግረዋለች። ከዛ ይደውልልኝና ላንብበው አለኝ። እንዴ አንብበው ነው? እኔ አይ ማለት መጀመሪያ ወስጄ እንዳነበው ትፈቅጃለሽ አለኝ። አረ እንደው በእናትህ የትም ወስደህ አንብበው ብቻ አንብብልኝ እንጂ አልኩት። ወሰደ፣ አነበበ። በጣም ወደደው። ደነገጥኩላ። እሷ ደውሎ ምናምን ሲነግረኝ እውነት ስለ እኔ ስራ ነው የሚያወራኝ ሁላ ምን አልኩት። በጣም አዎ፣ አንብቦት ሙሉ ጨርሶ በጣም ወደደውና አይ እንዲህ እንዲህ ተብሏል እና ስለዚህ የወዲያነሽን ደራሲ ማግኘት እፈልጋለሁ አልኩት።
አነበበው። ወደደው? ጋሽ ኃይለመለኮትን?
አዎ ስለው እንዴ እኔ ሰፈር ናቸው እኔ እሰጥልሻለሁ አለኝ። እሺ ብሎ ለጋሽ ኃይለመለኮት ይሄ መጽሐፍ ተሰጠ። ከዛ እሱም ወደደው። ምን አገናኘው?
አይገናኝም።
አዎ ምን አገናኘው?
ፍርዱ ከራሱ ከባለቤቱ ከደራሲው መጣ።
ምን አገናኘው? ከሌላ አቅጣጫ ነው። በቃ ይሄኛው ያው ሰው ቤት ስለምሰራም ብዙም ገብቶ ስላላየው ነው ጊዜ እንትን ስለሚል እንጂ አይገናኝም ምናምን አለኝ።
ጋሽ ኃይለመለኮትን በአካል ፊት ለፊት አገኘሽው?
አገኘሁት።
አወራችሁ?
አዎ አገኘሁት። ካነበበው በኋላ ሄድኩኝ፣ ይዞኝ ሄደ እዩ እና አገኘሁት። በቃ ምንም አይገናኝም፣ ሌላ ነገር ነው። በጣም ነው የወደደው እሱም በጣም ቆንጆ መጽሐፍ ነው ምናምን አለኝ። ከዛ ተባበሩኝ።
ለህትመት
Edit ሁሉ ተደረገ እና ተቀመጠ። ስፖንሰር የለም፣ ተቀመጠ። Edit ከተደረገ በኋላ ከዛ የኢትዮጵያ ደራሲያን ማህበር 50ኛ ዓመቱን ሲያከብር አወዳድሮ revolving fund መጣል። በ revolving fund ይታተም፣ ደራሲያን ይወዳደሩ ሲባል ያቺ ልጅ በጣም ሁሌ ሀሳቡ አይደለም መጽሐፍሽን አምጪውና ይወዳደር ተወዳደሩ ተብሏል አለች።
ተወዳደረ።
ተወዳደረ፣ አለፈ፣ ታተመ።
ታተመ። በነገራችን ላይ ግን ይህን ሁሉ ነገር ስናወራ አንቺ የደራሲያን ማህበር አባል አልነበርሽም?
አባል የሆንኩት በኋላ ነው።
ከዚህ መጽሐፍ ህትመት በኋላ ነው?
አይ ከዚህ ይሄ ሆኛለሁ፣ ይሄ እንትን ሲሆን ሆኛለሁ። ግን በፊት እንደዚህ ሰዎቹን ሳስቸግር ምናምን አባል አልነበርኩም።
በጣም ይገርማል። እስቲ በስልክ መስመራችን አንድ እንግዳ ገብቷል፣ እናገኝና ጨዋታችንን እኛ እንቀጥላለን። ሄሎ።
ሄሎ፣ ጤና ይስጥልኝ ሰለሞን።
ጤና ይስጥልኝ። እግዚአብሔር ይመስገን። ማን ልበል የኔ ጌታ?
ገዛኝ ይባላለሁ።
አቶ ገዛኝ እንዴት ነህ?
እሺ።
ይቅርታ እያቀያየርኩ ነው እንግዲህ ዶክተር ገዛኝ ይቅርታ፣ አክብሮቱ እንዳለ ሆኖ ማዕረጉን በመግፈፌ ይቅርታ።
ምንም ችግር የለም ወንድሜ፣ እኔም አውቄ ነው ያው አነጋገሬ።
እንግዲህ አዲስ አበባ ዩኒቨርሲቲ በርካታ ስራዎችን በተለይ የአንተ department የአንተ ክፍል ብዙ ነገሮችን የሰራ ክፍል ነው። የእንዬ ስራ ደግሞ ከአንተ ጋር ግንኙነት ያለው ነገር ስላለው በተለይም እሷም የጠቆመችኝ ነገር ስላለ እንደው እድሉን ልስጥህና ይኸው እያዳመጠች ነው፣ ማግኘት ይቻላል፣ ሀሳብ መቀጠል ይችላል።
እሺ፣ አመሰግናለሁ። የእነዬ ስራ በዋናነት ከአዲስ አበባ ዩኒቨርሲቲም ያው እኔም እዛ ተማሪ እያለሁ የሁለተኛ ዲግሪ እየተማርኩ ባለሁበት ሰዓት የኢትዮጵያ ደራሲያን ማህበር በ revolving fund መጽሐፎችን እንትን ሲል እዛ የገምጋሚ ኮሚቴ ነበርን እኛ እነ ጋሽ አስፋው ሳህለ ስላሴ፣ ብርሃነ ማርያም ባሉበት ነው የገቦፌ ተመርጦላት የታተመላት እና ያ መጽሐፍ
ታስታውሰዋለህ በደንብ ከህትመቱ በፊትም ያለውን ነገር ውጣ ውረዱንም ታስታውሳለህ አንተ መቼስ ስለ እያወራን ነበር ከእሷ ጋር አሁን።
አዎ በጣም እኛም እዛ በግምገማው ላይ የመጣልን ስራው ከዛ በኋላ አየነው። የተለያዩ ነገሮች ነበሩ፣ የተወሰኑ በውድድር ላይ የታዩ ክፍተቶች ምናምኖች አሉ። ግን በጣም በአንደኛው በኩል ደግሞ በጣም በጥልቀት የተጻፈ የጻፈችበትን ያው ህይወቱን የምታውቀው ርዕሰ ጉዳይ ላይ ስለጻፈችው ጥልቀቱ የሚገርም ነው። የገቦፌ ላይ ስታነበው እዛ ዋና character ዋ የምትሄደው ውጣ ውረድ፣ የምታልፍበት ጎዳና፣ የህይወት ልምድ ምናምን የሚገርም ነገር ነው እና ያንን በተጨባጭ ደራሲዋም የምታውቀውን ነገር ስለጻፈችልን ነው እነዬ የተሳካላት መጽሐፍ ነው ያን። ከዛ በኋላ ላይም ያሉት በርካታ ስራዎች አሉ። በነገራችን ላይ እነዬ አንድ ትልቁ quality ዋ ለመማር ዝግጁ ናት። በዛን ሰዓት ላይም በግምገማ ላይም ይሄኔን አስተካክዪ፣ እነዚህ እነዚህ ጎደሎ አሉ ሲሏት በጣም ለመቀበልም ራሷን ለማስተማርም ለመቀየርም በጣም ዝግጁ ናት እና ከዛ በኋላ ላይ ባሉት እንግዲህ almost ወደ 10 ዓመት ሆነው ከዛን ጊዜ በኋላ በርካታ ስራዎችን ሰርታለች። በተለያዩ ቦታዎች ላይ የተለያዩ ሽልማት ያስገኙላትን ስነ ጽሁፍ ችሎታዋን አሳይታናለች እና ለዛ ሁሉ ነገር የተለያዩ ባለሙያዎች የሚሰጧትን ምክር ትቀበላለች፣ ታነባለች። ራሷን በስነ ጽሁፍ ላይ በእውነቱ ላለፉት 10 ዓመታት በቅርበት አውቃታለሁ። ራሷን ሰጥታ ጥሩ ስራ እየሰራች እየጻፈች ያለች መበረታታት የሚገባት፣ እንደው ሌሎች አካላትም አሁን በዚህ አጋጣሚ የሚያዩ ከባህልና ቱሪዝም ጀምሮ ሌሎች አካላትም በጣም የእሷን ሞዴል እና እሷን ወደፊት አውጥተው እንደ መሳሪያ ሊጠቀሙባት የሚገባ ትልቅ ጸሐፊ ናት። የህይወት ውጣ ውረዷ ብዙ ያስተምራል።
በጣም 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 ዶክተር።
ጽሁፎቿም የጽሁፍ ችሎታዋም አሁን ላይ ያላት አሁን የደረሰችበት የጽሁፍ ችሎታዋም የሚገርም ነው። በቃ አይናችን እያየ በ10 ዓመት ውስጥ በጣም ትልቅ ለውጥ እንዳደረገች ያው ሙያዊ ምስክርነት ነው አሁን እየሰጠው ያለሁት እና ይህንን ባህሪዋን ይዛ እንድትቀጥል ለማወቅ ያላትን ጉጉት የሚሰጣትን ምክር የመቀበል ነገሯን ይዛው እንድትቀጥል ነው የምፈልገው። ሌላው አካል ደግሞ በደንብ ሊጠቀምባት ይገባል። በተለይ የሴቶች ጉዳይ እና ሌሎች ወጣቶች ላይ ስራ መስራት የሚፈልግ አካል ትልቅ ራሷን የቻለች ትልቅ ሰብዕና ናት እና እሷን መጠቀም ትልቅ አማራጭ ነው ብዬ አስባለሁ እና ይህን ነው እኔ የምልህ ሰለሞን።
ዶክተር፣ እንደው ከዚህ ከገቦ ፍሬ ድርሰቷ በኋላ ስራዎቿን ቶሎ ቶሎ የማግኘት እድል ነበረ? ይቅርታ።
አዎ አያቸዋለሁ።
ስለዚህ እድገቷ ምንም የሚያወላዳ አይደለም።
Short story ዎቿ ምናምን አሉ። አንድ ረጅም ልቦለዷ አለ።
ያልጠራ ደም።
አይ አሁን የሚወጣው
አዲሱ የሚወጣውን ነው። ሶስተኛው መጽሐፉ አዲሱ።
ክቡር ግዛት፣ አዎ፣ የአዲስ የሚወጣው።
አይ ሶስተኛ መጽሐፍም አላት።
ሁለተኛው ያልጠራ ደም ነው። ሁለተኛው ያልጠራ ደም።
ያልጠራ ደምም በጣም ላቅ ያለ ስራ ነው። እሱ ላይም ማለት ነው ትልቅ ችሎታ ከእሱ አንጻር ራሷን አሳድጋለች። ከገቦ ፍሬ በኋላ ላይ ያልጠራ ደም ላይም የራሷን ለውጡን ታየዋለህ፣ እድገቷን ታየዋለህ። ከዛ አሁን ላይ በቅርቡ የሚታተም ሌላ አለ ረጅም ልቦለድ። እንግዲህ በጣም ትልቅ ስራ ነው እዚህኛው ላይ ይዛ የተነሳችው ስራ የሀገሪቱን ወቅታዊ ሁኔታ ያሳይ በደንብ በተለይ ካለው ከዘመኑ የብሔር ፖለቲካ እና ምናምን ነገሮችን በሙሉ እዛ ያንን መከራ እንዴት መታለፍ እንዳለበት የራሷን አስተዋጽኦ ያለችበት መጽሐፍ ነው። አሁን ላይም ከረቂቁና አንብቤዋለሁ እና ከፍተኛ ለውጥ እያሳየች የመጣች ደራሲ ናት እነዬ።
አላት ዶክተር እጅግ በጣም ነው የማመሰግነው በእኔ በኩል ማለት ነው። ምስጋናውን ግን ለባለቤቱ
ልስጥ። እኔም አመሰግናለሁ። ያው እነዚህ በእሷ በእነዬ ዙሪያ ይህን ነገር የመናገር አጋጣሚውን ስላፈጠራችሁም እንግዳ ሁና መቅረቧም ትልቅ ነገር ነው። ለእኔ ያው ሌሎች ይህን ፕሮግራም የሚከታተሉትም አካላት በተለይ ከስነ ጽሁፍና በተለይ ወጣትነት ላይ ከትውልዱ ላይ ስራ መስራት የሚፈልግ እሷን እንደ ሞዴል መጠቀም ይቻላል። በደንብ አውጥቶ የእሷን ያለፈችበትን የህይወት ልምድ ለብዙዎች አርአያ ነው የሚሆነው እና ያንን አውቃችሁ እንደዚህ እንግዳ አድርገህ መጋበዝህም ያንተን ትልቅ የሙያ እና የአስተውሎት ብቃት የሚያየውበት አመሰግናለሁ።
እኔም አመሰግናለሁ ዶክተር በእኔ በኩል ምስጋናውን ግን ለባለቤቱ ልስጥና እናበቃለን፣ እናሰናብታለን።
ዶክተር በጣም በጣም ነው የማመሰግነው። ይሄ ነገር በእያንዳንዱ ታውቃለህ፣ ይሄንን መጽሐፍ ስጽፍ ለምን እንዳደግኩኝ በእያንዳንዷ ነገር ላይ እየደወልኩኝ አዲስ ነው ለእኔ ሀሳብ ሲሆንብኝ በራሱ ስልክ ደውሎ ነው። ከዛ በኋላ ይሄ እንዲህ ነው፣ በዚህ ይሄዳል። እኔ አንድ ነገር እጠይቀዋለሁ፣ እሱ ብዙ ትምህርት አስተምሮኝ ነው እንትን የሚለኝና እጅግ በጣም በጣም አመሰግናለሁ።
ምስጋና ይድረስ።
የእናንተ እንትን ስላለ ነው ከዚህ እድገቱ የሚያሳየሁት። እግዚአብሔር ይመስገን፣ እግዚአብሔር ይስጥልኝ
ዶክተር፣ እናመሰግናለን።
እሺ፣ እኔም አመሰግናለሁ። እሺ።
እንግዲህ ጨዋታችንን እንጠቅልልና ሰዓታችንም እየሄደ ስለሆነ መጽሐፍቶችሽ እንግዲህ ቀደም ሲልም ለመግለጽ ሞክረናል። አሁን ሶስተኛው ረጅም ልብ ወለዱ ነው። እንግዲህ ሌሎቹ መድብሎቹ ከሌሎች ደራሲያን ጋር በርካታዎች ናቸው። ሶስተኛው ደግሞ አሁን በህትመት ላይ ነው። ርዕሱን ማወቅ እንችላለን?
ስውር ግዛት ነው የሚለው።
ስውር ግዛት ነው። የመጀመሪያው የገቦ ፍሬ ነው። ሁለተኛው ያልጠራ ደም፣ ሶስተኛው ስውር ግዛት ነው። ከዛ ደግሞ አሁን የኢትዮጵያ ብሔራዊ ቲያትር አንድ script ሰጥቻለሁ። የብርሃን ግርዶሽ አልፏል።
አዎ፣ አልፎ በኮቪድ ምክንያት ተቋረጠ እንጂ በፊት ተጀምሮ ነበር።
እየሄደ ነው ግን።
ዝግጅት ተጀምሮ እየተሰራ እያለ ኮቪድ አቋረጠው። አሁን ደግሞ እንደገና እየሞከሩ ነው መሰለኝ።
በጣም ግን እንደው አንድ ጥያቄ ልጠይቅሽ። የተለያዩ ሰው ቤቶች ስትሰሪ እንግዲህ እንደው አጭሩና ረጅሙን ጊዜ ማወቅ ፈለግከው። እንደ ልብሽ ለመጻፍ መቼስ አንድ የተረጋጋ ቦታ መቆየት አለብሽ እና ረጅም ጊዜ ቆይሽባቸውን ጊዜያቶች ማንሳት እንችላለን?
በጣም መጀመሪያ እንደገባው ትንሽ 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 ቀን ቆየው እንዳልኩ ስራ አልችልም፣ ኃይለኛም ነበርኩ።
ከዛ በኋላ?
ከዛ በኋላ ግን አልወጣሁም። ምክንያቱም አንድ ቤት ገባው ወደ 10 አመት ነው ምናምን የቆየሁት።
በጣም ደስ ይላል። ስለዚህ አንቺ ተልእኮሽንም ለማሳካት ነው።
አዎ፣ አንደኛ ትምህርት ቤትም እየወጣህ እየገባህ እየወጣህ እየገባህ አስቸጋሪ ሆነ። ሁለተኛ ደግሞ እንግዲህ እግዚአብሔር ፈቃድም ከሚስማማኝ ሰው ጋር ተገናኘሁ። ምክንያቱም በጣም ጥሩ ሰው ነበረች ያች ሴት።
በዚህ አጋጣሚ ግን ለተመልካቹም ማስገንዘብ የምፈልገው ሰው የሚፈልገውን ነገር ለማግኘት መስዋዕትነት መክፈል አለበት። የተረጋጋ ህይወትም ለመግፋት መስዋዕትነትን ደግሞ መቀበል ግዴታ መኖሩን ለማሳየት ነው። አሁን እዚህ ጋር የበለጠ ይሄን ሀሳብ ያነሳውበት ጉዳይ እንግዲህ እያጠቃለልነው ነው ጉዳዩን። አሁን እንግዲህ ዛሬም ሰው ቤት ውስጥ አይደለም ያለሽው። አሁን ደግሞ የራስሽን ህይወት እየኖርሽ ነው። ቤተሰቦችሽንም እናይና ቀሪ ስራዎችሽንም ለማንሳት ደግሞ ምንድነው እቅድሽን የሚለው ነገርና ሙዚቃ ጋብዘን እንሰነባበታለን። ግን እኔ እንደ መጨረሻ ሀሳብ አሁን ምስጋና ማቅረብ የምትፈልጊው ነገር ይኖራል ብዬ ስለማስብ ነው። አሁን በራስሽ ህይወት ነው የምትኖሪው እንጂ ሰው ቤት ውስጥ አይደለም የምትኖሪው። ትዳርም አልመሰረትሽም። ብዙ ጊዜ እነኚህ ጸሐፊዎች መጽሐፍ ላይ ይደፉና ትዳርና ሌሎች ነገሮችን ይረሳሉ የሚለውን ነገር እንደው ነክቶሽ ይሆን?
አላውቅም እንግዲህ ብቻ ምክንያቱም ጉዳዩም ያለው ህይወትም ወደዛ የሚወስድህ አልነበረም። ገና ማለት ከሰው ቤት ወጣ፣ ከዛ በኋላ ለመብላት ነው ገና ሩጫው፣ የቤት ኪራይ ለመክፈል ነው ሩጫውና ሩጫው እስካሁን ወደዛ ነው የነበረው።
ራስሽን ለማደራጀት
ስለዚህ በዚህ ምክንያት ወደ ሌላ የራሴን ህይወት።
ግን የራስሽን ህይወት እየኖርሽ ነው። አባባና ማማ በህይወት የሉም?
በህይወት የሉም።
እንደው እነኝን ፍሬዎችሽን አይተው ነው ያረፉት? ምንም ያላዩም?
አላዩም። እና አባቴ በተለይ እንደመጣው በልጅነቴ ነው የሞተው።
እናትሽ በቅርብ ነው?
የእናቴ ትንሽ በቅርብ ነው። የአባቴ ግን በልጅነቴ ማለት ይቻላል በቃ ልጅ ሆኜ እንዳየሁት ነው።
እቺ እንደው አሁን እስቲ ይሄንን እኛን የሚረዳን ነገር እንደው ለእኛ ብር የሚላክበትን ስራ ብትሰራ አሁን ይሄ ምን ጠብ ይልላታል ትባያለሽ?
የሚላክላት የኔ አለመሆን ይቆጫቸዋል። አሁን የሚላክላት ምናምን ሳይሆን እኔ ሰው አልሆንም ማለት አሁን እዚህ ወልደው ልጅ ይዘው ምን ጥሰው ምን ጥሰው ይሄዱላቸዋል። ምን አለበት ይልቅ ሰው ነሽ አንድ ልጅ ብታመጪ አንድ የሆነ ነገር ብታረጊ አንቺም የራስሽን ራስሽን ደስ ብሎሽ ብትኖሪ ገንዘብ ቢኖርሽ ምናምን፣ ገንዘብ የለኝም ለቤት ኪራዩ ለምኑ ስቸጋገር ይታወቃልና ስለዚህ ያንን ነው እንትን የሚባለው። ስለዚህ በዛ አካባቢ ነው እንጂ ይሄኛውን ብዙ አንድ የእህቴ ልጅ አለ። እሱ ነው አሁን እሱ የሚረዳኝ፣ editor ኤ ነው። አግማስ ጌትነት ይባላል። በጣም ነው የምወደው ሁላ ማለት ከመጀመሪያውም እና እሱ አሁን እያንዳንዷን ነገር እየሰጠው edit የሚያደርግልኛል፣ የሚረዳኝ በቃ በስነ ጽሁፍ ጀምሬው ብሞት እንኳን ያስጨርሰው ይሆናል።
ኃላፊነቱን እየወሰደልሽ ነው።
ኃላፊነቱን ወስዶ ያሳትምልኝ ይሆናል፣ ቢያንስ ያሳትመው ይሆናል ብዬ ማስበው እሱ ብቻ ነው።
ሽልማቶችን በርካታ ሽልማቶች አግኝተሻል አይደለ?
አዎ።
ሽልማቶችን እስኪ አስተዋውቂኝና።
ሽልማት እንግዲህ በተለያየ ጊዜ አጫጭር ልብ ወለዶች ብዙ ጊዜ ተሸልሜያለሁ። ግን በዋናነት የገቦ ፍሬ እንትን ተሸልሟል።
በባህር ዳር ዩኒቨርሲቲ
አይደለም፣ ያልጠራ ደም ነው። ባህር ዳር ዩኒቨርሲቲ። ባህር ዳር ዩኒቨርሲቲ ያልጠራ ደም በታተመበት ዘመን የአመቱ የአማርኛ ምርጥ ልብ ወለድ ነው ተብሎ እሱ ባህር ዳር ዩኒቨርሲቲ ተሸልሟል። ይሄም በታተመ በየዘመኑ የአመቱ ነው ሽልማቱ ነው። ይሄም የታተመበት ዘመን ላይ የእንትና የምንድን ነው ብርሃንና ሬዲዮና እናት ማስታወቂያ።
እናት ማስታወቂያና ብርሃን።
እነሱ ደግሞ አንድ ላይ ሆነው ደግሞ እንደዚሁ ተሸልሟል። ያው ተወዳድሮ ተሸልሟል ሁለቱ ማለት ነው።
ብርና ሰርተፍኬት ዋንጫ አግኝተሽበታል።
የእንትኑ የገቦ ፍሬ ዋንጫና ሰርቲፊኬት ነው። የእንትኑ የባህር ዳሩ ግን ብርና ሰርቲፊኬት ነው።
በጣም ደስ ይላል። በጣም ደስ ይላል። እንግዲህ ፕሮግራማችን እያጠናቀቅን ነው። ምንድን ነው አሁን ቀጣይ እቅድሽ ምንድን ነው?
ቀጣይ ብዙ የጀማመርኳቸው ነገሮች አሉ። ግን በመጀመሪያ ግን የቤተሰቦችን ታሪክ እየሰራው ነው። እኛ ጋር አንዳንዴ አሁን ሳስብ መጀመሪያ ላይ የአባቴን ታሪክ መሰራት ነበር የፈለግኩት። ለምንድን ነው የፈለግኩት? በጣም የተለየ የቤተሰብ ፍቅር አለው። የልጅ አይደለም፣ ለልጅ ብዙ ሰው አለው። ለወንድሙ ሲል ሄዶ ጦርነት እንትን ብሏል፣ ለእህቶቹ ምናምን ያደረገው ነገር ያስተምራል ብዬ ተነሳው። ታሪኩን አላውቀውም የአባቴ። ከዛ ስጠይቅ ግን ረጅም ጊዜ ጦርነት ተሳትፏል፣ ከገጠር እየሄደ። ከዛ ሁሉንም ሳያቸው በጣም የሚገራርም ታሪክ አላቸው። ማለት በአስተዳደር ደረጃ አባቴም ብዙ ወንድ ልጆች ምናምን ሊቀመንበር ምናምን የሆኑ መስራታቸው፣ የአካባቢያቸውን ነገር አካባቢያቸውን ያስተዳደሩበት ነገር በገጠር ሁኔታ በገጠር ባለው ሕይወት ያደረጉት በዛን ሰዓት ያደረጉት መስዋዕትነት ያደረጉት ነገር ትልቅ ትምህርት ነው፣ ትልቅ መማሪያ ይሆናል።
መማሪያ ይሆናል፣
በዛ ላይ አካባቢውንም በስነ ስርዓት የአካባቢውን ሁኔታ ማስተዋወቅ ይሆናል ብዬ ጠቅለል አድርጌ የንጋት ልጆች ብዬ፣ በነገራችን ላይ ንጋት ራሳቸው አንቺም ጦርነት ላይ ተሳትፈዋል፣ እንትን ላይ ተሳትፈዋል፣ ብዙ ጦርነቶችን ተሳትፈዋል። ብዙ ደግሞ የጭቃ ሹም ተብሎ ብዙ የሄዱበት ሀገር አለ፣ ብዙ የተሰራበት ብዙ ታሪክ አላቸው ሁሉም።
ስለዚህ እየጻፍኩ ነው።
ስለዚህ እሱን ለመጻፍ እየታገልኩ ነው። ገና ብዙ መረጃዎች መሰብሰብ አለብኝ፣ ግን ቢሆንም እሱን አሁን
የምጽፈው። ቆንጆ ጥሩ። የገቦ ፍሬ መጽሐፍ ላይ ያንቺ ህይወት ያንቺን ህይወት ነው ያንጸባረቅሽበት።
የገቦ ፍሬ መንገዱ ነው ይሄ። እኔ ብዙ ጊዜ ላለሁኝ መንገዱ ነው። አሁን እኔ ጋር የሚኖር ሰው ይሄን ጊዜ እኮ ያን ጊዜ የገጠመሽ ነው የሚለው፣ ገጠመኝ እንደ ገጠመኝ የለም። መንገዱ ግን እኔ የመጣሁበት ነው።
ጥሩ ጥሩ።
በቃ ሁሉም
ምስጋናውን አድርሽና ሙዚቃን ጋብዝ እና እንሰናበት።
ምስጋና በጣም ብዙ ሰው ነው እንደነገርኩ በማስቸግረው ዶክተር ገዛኸኝ በጣም በጣም ጋሻዬ ለመለኮት በቃ ከመጣሁበት እንደነገርኩ የመጀመሪያ ስራዬን ይዤ ሄጄ ነው ያወቅኩት። ከዛ ወዲህ እጄን ይዞ በየቦታው ለማስተዋወቅ የረዳኝ ሰው ነው። በጣም አመሰግናለሁ። ጳውሎስም እንደዚሁ በጣም በጣም ነው የማመሰግነው። ዶክተር ገዛኸኝንም በጣም ነው የማመሰግነው። ሁሉም አጠገቤ ምን እያረግሽ ነው እንዲህ አድርጊ የሚሉኝ ናቸው። እግዜር ይስጥልኝ፣ አመሰግናለሁ። የዝና ወርቁ ከመጀመሪያው ጀምራ አብራኝ ያለች ናት። እሷንም በጣም አመሰግናለሁ። በአጠገቤ ብዙ ሰው ነው ያለ እንዳልከው እግዚአብሔር እንግዲህ ሁላችሁንም ሰላም ያርግልኝ ነው የምልህ።
እናመሰግናለን እንዬ ሽበሺ ደራሲ፣ እዚህ ድረስ መጥተሽ ይህን የመሰለ ጨዋታ ስላደረግን የበለጠ ደግሞ ስራሽ እንዲቃናልሽና ያሰብሻቸው ነገሮች በሙሉ ስኬት እንዲያገኙ ልባዊ ምኞቴን አቀርብልሻለሁ። በኢትዮጵያ ቴሌቪዥንና በተመልካቾቻችን ስም ከልቤ ምስጋና ይድረስሽ። በቀናነት በእንግድነት እዚህ ድረስ መጥተሽ ይህን የመሰለ ጨዋታ ስላደረግን እግዜር ይስጥልኝ።
እኔም አመሰግናለሁ። እሷ አላት ይህንን እናስተዋውቃት ብላችሁ መርጣችሁ ስለጋበዛችሁኝ በጣም ነው የማመሰግነው።
በርቺ፣ እኔ በርቺ ነው የምልሽ። ምክንያቱም ብርታት እንዲሰማሽ ነው የምፈልገው፣ የበለጠ እንድትሰሪ የምፈልገው። የተከበራችሁ ተመልካቾቻችን፣ የዛሬ የአርሂቡ ፕሮግራማችንን ደራሲ እንዬ ሽበሺን እዚህ ስቱዲዮ ድረስ ጋብዘን እንግዳ አድርገን ቆይታ አድርገናል። ሳምንት ሌላ እንግዳ ይዘን ዳግም እንገናኛለን። የዛሬውን በዚሁ አበቃን። የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን በዚሁ ሰናበታለሁ። እንግዳዬን እናንተንም ሙዚቃ በመጋበዝ እሰናበታለሁ። እስከ ሳምንት፣ መልካም ሳምንት።
መካከል አንዱ ነው። በርካታ የሀገረሰብ ሙዚቃዎችን ለሀገራችን ኢትዮጵያ።